በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን። እኔ ምን ይንሹ ቀንሰን ይመጣ
ትንሽ አዎ።
እንዴ እኮ ወፍሮ።
ስለዚህ ክብደት ለመቀነስ ነው አዲስ አበባ ሄድከው ማለት ነው።
እኔ አስተካከለኝ እዛ አየሩ ያገኘሁትን አግበስብሼ አግበስብሼ ትንሽ ተለውጬ ነበረ። ቦርጩን አምጥቼ ነበረ። አሁን ባዶ የድሮ አቋሜን ይዤ ተመልሻለሁ። በመጀመሪያ ደረጃ አላመንኩኝም። ከ plane ወርጄም ራሱ የተወሰነ መሀል መንገድ እስከምገባ ድረስ አላመንኩም ሀገር ቤት አዎ፣ ያው ያልተቀየረ ነገር ቢኖር ከበፊቱ እሱ ነው።
መግባትህ ነው።
ብዙ የተቀየሩ ነገሮች አሉ ከተማ።
መንገድ መዘጋቱ ግን እንዳለ ነው።
አሁንም እንዳለ ነው። እንደውም ብሶበታል መሰለኝ። ድሮ መንደር አይዘጋጋም ነበር። አሁን መንደር ለመንደርም ይዘጋጋል።
ተሻሽሏል።
ሐውልቱ ይባላል። የዳቦውን ዋጋ አርክሶ ከጠጠር ሲበላ ለኖረ ቃርሚያ እንኳን ሳያስቀር የጥንት ጥጋባችን በተረት ይዘከር። ዛሬም ሀዘን ላይ ነው እርማን ለበላም ሀገር በልተው ባይጨርሱት ድንጋይ ዳቦ ነበር። ድንጋይና ዳቦ እነዚህ ሁለቱ ከሰውነት በላይ ተከብረው ማየቱ ራስ መሸንገያ የሆነ ቅሪቱ ታሪክ ግን አይነስከም ተረት ምን አባቱ ረሃብ ከጸና ይበላል ሐውልቱ። እንዲህ ነው ነገሩ። ኮሶ እያጠጡት ማር ነው የተባለ ሐሞት ያጣጥማል ከብርዝ የተሻለ። ተረት ያናወዘው ይህ ነው የኛ ኑሮ። ኮሶ እየጠጣን መመኘት ነው ዶሮ። ምንም እውነት የለ ከዚህም የባሰ ድንጋዩ ተወዶ ሰው ነው የረከሰ። Thank you.
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ virtual ቡና እንጠጣ ዝግጅታችን ነው። የዛሬው እንግዳችን ከዚሁ ከካናዳ ካልጋሪ አካባቢ መኖር ከጀመረ 5 ዓመት ሆኖታል። ገጣሚና ጸሐፊ ነው። ነውጥ፣ ሐሞትና መንገድ የተሰኙ የግጥምና የአጫጭር ታሪኮች መጽሐፍ አለው። ሄኖክ ስጦታው ይባላል። በማህበራዊ ሚዲያ ይታወቃል። በተለይ ደግሞ በፌስቡክ እና የሄኖክ እልፍኝ የተሰኘ ደግሞ የጡመራ መድረክ አለው። እንዲሁም በማምሻ የፌስቡክ የ group ገጽ ላይ በቀልድና ቁም ነገር በማዋዛት በማካፈል ይታወቃል። እንኳን ደህና መጣ።
እንኳን ደህና መጣ ሄኖክ ስጦታው ወዳጃችን፣ የጥንቱ የጠዋቱ የአዲስ አበባው የማምሻው የመስቀል ፍላወሩ የፒያሳው የሰሜኑ
የአማተሪዝሙ
የካልጋሪ
የአማተሪዝሙ።
በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።
ሄንሹ ካልጋሪ በትክክል አሁን የምትኖረው ካልጋሪ አይደለም፣ ካልጋሪና ዙሪያዋ።
ካልጋሪ የ2 ሰዓት መንገድ ነው። ያው
ምን ይባላል ከተማው?
ዙሪያው
ብሩክስ ይባላል።
ብሩክስ ይባላል። ብሩክስ የታወቀ ነው። እዚህም ብሩክስ መንገድ የሚባል አለ ቶሮንቶ። ከቶሮንቶ እኛ ካለንበት የ4 ሰዓት ከ15 ወይም የ4 ሰዓት ተኩል መንገድ ነው በአውሮፕላን ወደ 2471 ኪሎ ሜትር ርቀት ላይ ሆነን ነው እየተነጋገርን ያለ ነው። አገር ቤት ያሉ ሰዎች ካናዳ ነው ያሉት ነው የሚሉን፣ ግን ካናዳም ሆነ
ካናዳ የሚኖር ሰው አውቃለሁ እከሌ የሚባል ታውቀዋለህ ወይ ብሎ የሚጠይቁኝ ሰዎች አሉ። የካናዳን ስፋት የምናውቀው እዚሁ እንደዚሁ አብረን መገናኘት ያልቻለን እኔ እናንተ ነን።
እኮ ጫፍና ጫፍ ካናዳ በዓለም ላይ እንግዲህ በቆዳ ስፋታቸው በጣም ትልልቅ ከሆኑ ሀገሮች አንዷ ነች። ከሩሲያ ከቻይና ቀጥሎ ምናልባት ሶስተኛ አራተኛ ላይ ልትሆን ትችላለች። ሰፊ ሀገር ነው። ከጫፍ ጫፍ ለማዳረስ ቀናት ሊፈጅ ይችላል። ስለዚህ ከሄንሹ ጋር ለመሄድ ምናልባት ቀጠሮ ይዘን ሀገር ቤት እንደመሄድ
Vacation ወስደህ ነው እንጂ።
ወስደህ ነው። አዎ። እንኳን ደህና መጣ ሄኒሹ። በሄኖክ ስጦታው ደስ ብሎናል። ወደ አዲስ ቅኝት ስለመጣ፣ አዲስ ቅኝት እንደተጀመረ ሰሞንም የተወሰኑ busy ሳትሆንና እንግዲህ መካለቡ ሳይበዛብህ የተወሰኑ መዋጮችን በጽሁፍ፣ በትረካ፣ በድምፅህም አድርገሃል ለሬዲዮናችን ላይ። ያም አንዱ ውለታ ነው ማይረሳ። ወደፊትም እንግዲህ ሲመችህና ከኑሮ ፋታ ስታገኝ፣ ከጊዜ ሲኖርህ እንዲሁ ቤትህ ነው፣ እንድትጽፍ እንድትጎበኝ በዚሁ አጋጣሚ እንጋብዛለን። ሰሞኑን አዲስ አበባ ጎራ ብለህ ነበረ። ከ4 ዓመት ከ5 ዓመት በኋላ የተመለስከው ወደ ሀገር ቤት።
Almost 5 ዓመት ልትለው ትችላለህ። ከዛ በኋላ ነው የተመለስኩት።
ይህን ሾ ሀዘንም አጋጥሞ ነበር። በዚህ አጋጣሚ ሀዘኑ ስላጋጠመ እኛም እናዝናለን። ለአንተም ለቤተሰቦችህም መጽናናትን እንመኛለን።
አመሰግናለሁ።
አዎ፣ ያልታሰበ ነገር ነው። ምናልባት አዲስ አበባ ሆነ እንግዲህ ልታነሳልን ትችላለህ። አዲስ አበባ ከደረስክ በኋላ ያጋጠሙ አንዱ ያልተጠበቀ ነገር እሱ ነው። ዞሮ ዞሮ አዲስ አበባ ከአዲስ አበባ ወጥተህ አታውቅም አይደል? አዲስ አበባ ተወልደህ መስቀል ፍላወር ማደግህን አውቃለሁኝ።
ከአዲስ አበባ ወጥተናል እንጂ ድሮ በአማተሪዝም ዘመን እኮ በየክፍለ ሀገሩ ስልጠና እንሰጥ ሁሉ ነበረ።
ዞራ እስቲ ንገር፣ ማለት ለመኖር ብለህ አልወጣህም፣ ለስራ ብለህ ተዟዙረህ።
ለስራ ነው፣ ለስራ ነው፣ ለስራ ነው።
ስለዚህ ኢትዮጵያን በተወሰነ ደረጃ ዞረህ አይተሃል።
አዲስ አበባን ደግሞ አሁን ከተፈጠሩት መንደሮች ውጪ ሁሉም ላይ ኖሬባቸዋለሁ።
ኖረሃል።
በኪራይ ማለት ነው።
ስለዚህ ስለ ያን ዋና በጣም ወሳኝ ወሳኝ አከራዮች እንደነበሩት ትዝ ይለኛል። አሁን ካልዘነጋኋቸው በየሰፈሩ።
በተራ በተራ እናውራና እስቲ መጀመሪያ የክበቡን ጊዜ አስታውሰው፣ ስልጠና ሰጥበት የነበረው ጊዜ።
የስነ ጽሁፍ ጅማሬህን አንሳልንና ከዛ በኋላ ወደ ክበቡ ሌላውንም እስቲ።
እኔ elementary እያለሁ ነው በመሰረቱ ግጥሞች መጻፍ የጀመርኩት። በኋላ high school ደግሞ ስገባ በ mini media በምንሳተፍበት ሰዓት ላይ ትፍላሜ ጋዜጠኞች ማህበር፣ ኢትዮጵያ የጋዜጠኞች ማህበር፣ አዲስ አበባ የጋዜጠኞች ማህበር ነበሩ ያኔ። እና እነሱ ምልመላዎች ሲያደርጉ እኔ ወደ ትፍላሜ ሄድኩኝ። በሳምንት 2 ቀን እነሱን አባል ሆንኩኝ፣ መቀላቀል ጀመርኩኝ። ይሄ እንግዲህ 11 12ኛ ክፍል ሆኜ ከትምህርት ጎን ለጎን ማድረግ የዝንባሌ ጉዞ ነበረ። በመሰረቱ እኔ ጋዜጠኝነትንም የመረጥኩትኝ ለስነ ጽሁፍ ትንሽ የቀረበ ስለነበረ ነው በጊዜው፣ እኔ አካባቢ ካለው አጋጣሚዎች አንጻር ማለት ነው። እና በዛ አጋጣሚ ትፍላሜ ውስጥ ረጅም ጊዜ ቆይተናል። በኋላም የአመራር ውስጥም ደርሰን ብዙ ተማሪዎችንም አፍርተናል። አሁንም ሚዲያ ላይ ብዙ ያሉ ጋዜጠኞች አሉ፣ በእኛ መንገድ ውስጥ ያለፉ፣ ከራሳችን አልፈን ለሌሎችም ጠቅመናል በዘመኑ። ከዛ በኋላ ደግሞ ያው ሶስናም ታስታውሳለች፣ 1992፣ 93፣ 93 ዓመተ ምህረት ላይ ፑሽኪን አዳራሽ ውስጥ ስነ ጽሁፍ እንደዛሬው በብር ሳይሆን በፊት ማለት ነው፣ በነፃ ወራዊ እንትኑ መድረኮች እናዘጋጅ ነበረ። ያን የነበሩትንም አሁን የምታውቃቸው እነ ኤፍሬም ስዩም፣ እነ በእውቀቱ ስዩም፣ ብዙ ሰዎች እንደ ዳዊት ጸጋዬ ይሳተፉ ነበር ያኔ፣ እኛም ነበርን። ያ ትልቅ ጅማሬ ወይም ደግሞ ይሄ ወደ ከሙያው ጋር የተዛመዱ ሰዎች ጋር እንድንተዋወቅ የረዳኝ ነበር አጋጣሚ። እንግዲህ በመሀል ደግሞ ሌሎች ሌሎች ህይወትን የሚለውጡ ወይም ደግሞ ረጋ ብለን እንድናስብ የሚረዱ ስራዎችን ስንሰራ ደግሞ በመሀል ገለል እያለን ተመልሰን እየመጣን እንደዛ ነው እኔ ህይወቴን ያሳለፍኩት።
ያን ጊዜ ሄኒሹ ማስታውሰው እንግዲህ ጋሻ አያልነህ በተለያየ አማተር ክበቦችም የሚመጡ ልጆችን እየጋበዘ መድረክ ይሰጥ ነበር እና የአንተ መጽሐፍ ነቁጥ በታተመች ሰሞን አብራ አቻዋ የሆነች፣ በመጠንም እንደዚሁ ሳሳ ብላ ግን በይዘትና በአገጣጠም አዲስ መንገድ የሚታይባት የዳዊት ጸጋዬ አሻራ አይደለም እና ሌላ ብልጥ የደረጀ በላይነህ፣ የደረጀም እንደዚሁ ስስ ብልጥ ጀንበር፣ እነዚህ መጽሐፎች የወጡበት ነበር።
በላይነህም። ደረጀ በላይነህ፣ ነቁጥ፣ ዳዊት፣ አሻራ።
አሻራ፣ አዎ።
ሶስት መጽሐፎች በተመሳሳይ ሰዓት ነበር የወጡት።
መጠናቸውም ስስት ያለ ነው፣ ግን ግጥሞቹ ጥሩ እና በዛን ወቅት አዳዲስ ያገጣጠም ፈለግን የሚያሳዩ ነበሩ። ያንተ መጽሐፍ የመጀመሪያ ስራህ ነው። እንዴት ነበር የመጀመሪያ መጽሐፍ ማሳተም?
ያኔ የኢትዮጵያ መጽሐፍ መደብር ገና ሳስገባ የሚገርም ነው። ሴትዮዋ እንዳየችኝ በጣም አዘነች፣ መጽሐፉን የምትቀበለው እና አንዳንድ ሰዎችን ግጥም ስማቸውን አልጠቅስልም፣ የእነሱን እያወጣች እያሳየች ይኸው ይሄ 6 ዓመቱ አንድ እንኳን አልተሸጠም፣ ይኸውልህ ይሄ 8 ዓመቱ 3 ብቻ ነው የተሸጠው እያለች ተስፋ እያስቆረጠችኝ ነው። እና ምን ላድርግ? እንዴት ግጥም ትጽፋለህ? ሌላ የሚጻፍ ነገር ጠፍቶ ነው ወይ? የመጀመሪያ ላስረክብ የሄድኩበት ቦታ ነው እንደዚህ አይነት አጋጣሚ የገጠመኝ። ግድ የለም በቃ የቻልሽውን ተቀበይኝ ስላት እሺ አንድ 20 ስጠኝ ምናምን አለች። ሰጧት። ውል ተዋዋልን። በሚቀጥለው ሳምንት እንደዚህ ደወለች። በቤት ስልክ ነው ያኔ፣ ስልክ ሞባይል ምንም አልነበረም። ተጨማሪ አንድ እሽግ ይዘህልኝ ና የሚል ነው። አንድ እሽግ 50 ነበር ያኔ እንትን፣ አንድ እሽግ ደግሞ ይዤ ሄድኩ።
እሺ።
እንደዛ እያለ እኔ ተሸጦልኛል። አልተሸጠልኝም የምለው አንድ ቦታ ብቻ ነው። ካሰብኩት በላይ ተቀባይነት አግኝቷል።
ስንት ኮፒ ነበር ያሳተምከው? ያን ጊዜ መቼም 3000፣ 4000፣ 5000፣ 2000 ነበር። ድጋሚ አላሳተምከውም አይደለ? ያን ይገርማል። ስለዚህ እንደ መጀመሪያ መጽሐፍ ተሽጦልሃል ማለት ነው።
ጡት መያዣ።
እንዴ በጣም ተሸጧል። በጊዜው
አዎ።
ሙሉጌታ ጃውሬም ትልቅ አስተዋጽኦ አድርጓል በእኛ መጽሐፍ ላይ።
እንዴት?
የሶስት እኔን ደረጀ በላይነህን እና የዳዊትን ግጥሞች ተመሳሳይ ወቅት ላይ ወጡ፣ ግን ደግሞ የተለየ በውስጣቸው የኔ article እና እንደ ወግ አይነት ነገር የሚቀላቀል፣ ደረጀ የፍቅር ደብዳቤ የሚቀላቀል፣ ዳዊት ሶስት ግጥሞች በአንድ ላይ የሚያደርግ አይነት style ኦችን ይዘው ስለወጡ እነሱም ከ style ኦቹ ጀምሮ እስከ መጽሐፎቹ ቅርጽ እስከ መጽሐፎቹ እንትን ስነ ልቦናዊ ግምገማዎችን አካሂዶ ፈርጥ መጽሔት ላይ አውጥቶ ነበረ።
አዎ።
ጥሩ ሂስ ሰርቶበታል፣ detail ሰርቶበታል። እና ያቺም ሂስ እንደ ማስታወቂያ ሳትጠቅመን አትቀርም። እነ ሁሴን ከድርም የሰሯቸው ነገሮች ነበሩ በጊዜው በመጽሐፎቹ ላይ እና ከሚገባው በላይ ተንቀሳቅሷል። እኔ እንደጠበቅኩትም አይደለም፣ ከጠበቅኩትም በላይ ነው።
አዎ የዛን ጊዜ አሪፍ ነበረ። የግጥም ምሽቶችም ይካሄዱት ስለነበረ ጥሩ እንቅስቃሴው ነበረ።
እንቅስቃሴው ጥሩ ነበር።
አዎ።
ግን ያው እንዳልከው ከገንዘብ አንጻር ማሳተም በጣም ከባድ ነበረ፣ ገቢ አይኖርም።
አንድ ነገር ለምን የምነግርህ አዲስ አበባ ዩኒቨርሲቲ book center ሰጥቼ ነበር።
ያው እሺ።
በሚያሳዝን ሁኔታ ያልተነበበው እና ያልተሸጠው book center ያለው ነው።
ይገርማል፣ ይገርማል።
ሌላ ቦታ ላይ ሌሎች ቦታ ላይ ያሉት በሙሉ አልቋል ተብሎ በ book center እየተቀበልኩ ነው ሸጥ የነበረው።
መነበብ የነበረበት ግን
እኔም እንደዛ አድርጌያለሁ እኮ ከራስ ሽሽትን አይሸጥም እዛ እንዴት እንደሆነ አይገባኝም።
እና እኔ የትምህርት ተቋሞቻችን ውስጥ አንባቢ ከሌሉ እኔ ምንድን ነው የምንደክመው?
አይ books
ለምንድን ነው የምንጽፈው እስከ ማለት ትደርሳለህ።
በመሰረቱ አዲስ አበባ ዩኒቨርሲቲ ውስጥ አንዱ የነበረው challenge በዛን ወቅት አዳዲስ የመጡ ገጣሚዎችን እንዳንተ እንደ ዳዊት ጸጋዬ including በእውቀት እንግዲህ አዲስ አበባ ዩኒቨርሲቲ ነበረ ስነ ጽሁፍ department ባይሆንም ስራዎቻቸውን recognize ያለማድረግ መምህራን የራሱ department ኡ ILS እውቅና አይሰጥም ነበረ። ለምን እንደሆነ አይገባኝም። ብዙ challenge ነበር።
አዎ አዳዲስ ጥናቶችም ቢሰሩ እነሱን የትምህርት አካል የማድረግ ለስነ ጽሁፍ department ኡ የትምህርት አካል የማድረግ ግብአት እንኳን አይጠቀሟቸውም። የአዳዲስ ሰዎችን በእድሜ ከኛ ታላላቆች ላይ ቆመዋል። ብዙዎቹ ግጥም ምሳሌ ሲሰጡ ራሱ ወደኋላ ሄደው ነው።
በጣም
ከዛ በኋላ ግጥም መገጠም ያቆመ ነው የሚመስልህ።
ይገርማል፣ ይገርማል። ይሄንን challenge እንግዲህ አልፋችሁ ሌላም መጽሐፍ ጨምረሃል።
የማስተማር
ሐሞትን በአሳተምክ ጊዜ አብረን ነበርን አይቻለሁ። እንደውም introduction ም ጽፌያለሁ መግቢያው ላይ። አሁን አላቅም ሐሞት አሁን ገበያ ላይ ይኑር አይኑር።
የለም
ስለዚህ ድጋሚ ማሳተም ያለብህ ይመስለኛል ወይ ሰብስበህ።
የለብኝም። አይ no እኔ አልፈልግም ድጋሚ ግጥሞችን የማሳተም። በ PDF ሐሞትንና መንገድን ለቅቄያቸዋለሁ።
ኦስ
የሚፈልግ ሰው website አለኝ henoksitotaw.blogspot.com የሚል እዛ ላይ ያገኛቸዋል።
አዎ አዎ ስለዚህ available ናቸው ዞሮ ዞሮ በ soft ማለት ነው።
አዎ በቃ ማንበብ የሚፈልግ ያንብባቸው። እኔ ከዚህ በኋላ ግጥሞቹን ሰብስቦ ማሳተም እቅድ የለኝም።
Okay ሄኒሹ እንቀጥል። ሶሲዬ መቼም እስቲ አንቺ ያን ጊዜ ስታስታውሽው ሄኖክን ፑሽኪን ስታነቡ ምን አይነት ልጅ ነበረ ሄኖክ?
ከባድ ነው ማለት ነው።
ግጥሙን ያነብ ነበር? አይናፋር መሆኑ ነው የማውቀው።
አይናፋር ነው።
አይናፋር ነው። ግጥሙን ሰው ነው የሚያነብለት ሁሉ ይባል ነበረ።
ፒያሳ እኮ ማለት የጥበብ መንደራችን ነበረች። ለምን ማዘጋጃ ቤት center ኣችን ነው።
በጣም ቬሮኒካ።
እዛ ውስጥ ስዩም አለ፣ ሌሎች የምንፈልጋቸው ሰዎች ሁሉ ካፍቴሪያዋ ርካሽ ስለነበረች ዋጋዋም ያኔ በምግብም ደረጃ አንድ ቀይ ወጥ ለሁለት ሰው የሚያጠግብ 70 ብር ከ50 ነበር የምንበላው። እንደ ታሪክ እናወራው በዚህ አጋጣሚ። እና ሶስት ሁለት ሆነን እንበላታለን ያችን። ከዛ በኋላ ተሰባስበን ደግሞ የሆነ የምናናበበው ወይም ደግሞ የምንገማገመው ባህል ነበረን። አሁን ያ ባህል ይኖር አይኖር እርግጠኛ አይደለም፣ ግን center ኣችን ናት፣ office ኣችን ልትላት ትችላለህ።
ልክ ነው።
አገር ፍቅርን በዛ ወረድ ለማለት ይመቻል።
ሀገር ፍቅር አለ አብሮ። ጥሩ center ነበረ።
ፒያሳ ጥሩ center ነበረ። ሆሊውድ ነው እኮ ይሉታል እኮ ሲያሙ፣ ሆሊውድ ነው እኮ የኢትዮጵያውያን፣ ምክንያቱም ማዘጋጃ ቤት እዛ አለ፣ ቲያትር ቤቱ እዛው ነው።
አዎ ሲኒማ ኢትዮጵያ እዛው አለ፣ ሲኒማ አምፒር አለ፣ ሲኒማ አምጣልኝ የመርካቶ ራስ ቲያትርም እዛቸው አለች።
ድሮ አዎ፣ እና ጥሩ center ነበር እንዳልከው፣ ጥሩ መገናኛ ነበር። ለረዥም ዘመን በየትውልዱ ደራሲያን ይገናኙ ነበር እና ጥሩ ዘመን ነበረ።
ደስ የሚል ነበር። ጥሩ ጊዜ ነበር።
በአግባቡ ተጠቅመህበታል የዛን ዘመን ውጤት።
አዎ፣ ያኔ የምናውቃቸው ሰዎች ናቸው እኮ አሁን ሚዲያውንም ፊልም ኢንዱስትሪውንም ምኑንም ተቆጣጥሮት የምታያቸው ያኔ ያወቅኳቸው ናቸው። እኔ ብዙዎቹ የሆነ power ነበረ እዛ ጋር፣ እዛች መንደር ውስጥ፣ እዛች ትንሽ ቦታ ላይ ትልቅ ነገር ነበር ብዬ ነው የማስበው።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሐሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
ብትሆንም ወደ ማሳተም ደግሞ ገባህ እና የህትመት ምናልባት ከስነ ጽሁፉ ዘመን ረዘም ያለ የህትመት ላይ ቆየህበት ጊዜ ረዘም።
ህትመት ራሱን የቻለ አንድ art ነው። የሚገርምህ ያው ነው፣ አብሮ ነው፣ ጎን ለጎን ነው የሚሄድ የነበረው። ትሰራዋለህ፣ ግን ምንድነው የኔ ችግሬ? የሰው አሳትማለሁ እንጂ ራሴን አላትምም።
ሸክላ እንደ ሸክላ ሰሪው ማለት ነው።
በገድ ይበላል።
እና ዳዊት ጸጋዬ አንድ ቀን እኔ ጋር ሊያሳትም መጣ። ደሳይ ማሽኖች ድርድር ያለው ጥቅ ጥቅ በቃ እዛው ነው እንትን የሚደረገው የሚያትሙት። በጣም ፈጣን ማሽኖች ናቸው ዲጂታሎች። ለምንድን ነው የራስን ማታትም አለኝ። ለምን እንዳንተ አይነት ሞኝ ሰው አምጥቶ መጽሐፍ ይሰጠኛል፣ ገንዘብ ይሰጠኛል፣ ለምንድን ነው የራሴን ማትመው? እንደዛ እያልኩት ይሄን አትምልኝ ብሎ አንድ ነጥቡ የተባለ መጽሐፍ ሰጠኝ።
እሺ።
ነጥቡ
ራሱ ነጥብ የሚያክል ማለት ነው። ጠብ ያለ
ነጥቡ አራት ነጥብ የሌለው መጽሐፉ እኔ ጋር ነበር የታተመው። እና ያው ከነስድቡም ከነምኑም አተምኩለት። እና ዳንኤል ወርቁ blurb የሰሩለት እነሱ ነበሩ። እስቲ አንብበው አለኝ። እያተምኩኝ ነው ደግሞ ማነበው እኔ። በቃ የሆነ አንገትን የሚያንቅህ እንትን ነበረው፣ ስሜት ነበረው። በነገራችን ላይ እስካሁን ድረስ ያለ አራት ነጥብ የጻፈ ሰው የለም ከዳዊት ውጭ አይደል?
ነው አለ። ከዛ በፊት የዩሊሲስ የሚባል የጄምስ ጆይስ መጽሐፍ አለ።
በፊት ነው።
ከ I think 19th century የታወቀ ስራ ነው። Novel ነው ግን እንደ ነጥቡ አነስ ያለ ሳይሆን ትልቅ ስራ ነው። እንትን የለውም፣ ማረፊያ የለውም ሲያልቅ።
የድሮ ሰው ታጋሽ ነበር። አሁን እኮ ትዕግስት አጥተን ነጥቡን እኮ መጨረስ አቃተን።
አይ በነገራችን ላይ ዩሊሲስን ማንበብ አይደለም መጨረስ፣ አንብበው የጨረሱ ሰዎችም ጥቂት ናቸው። ዩሊሲስን መጨረስ በራሱ እንደ ጀግንነት ነው የሚቆጠረው። እና ጋሽ ስብሐት ጋር ስታወራ ስለ ዩሊሲስ ጨርሻለሁ ካልከው አንተ በጣም ትልቅ ሰው ነህ የሚል በመጨረስህ ብቻ። እና ነጥቡን እያነበብክ ነበረ ስታትምለት።
አዎ፣ አንዳንዴ ያው ስታትም ከፊት እና ከኋላ ገጽ ነው የምታነበው አይደለ? ጥሩ የተመቸኝ ለእኔ ምንድነው አራት ነጥብ ስለሌለው የማነበው ለምሳሌ ፊቱና ከፊቱ እዛው እያተምኩኝ እያየሁት የመጨረሻው ላይ ሄዳለሁ። ምንም ለውጥ የለውም ለእኔ። እና ጨረስከው ሲለኝ አዎ የመጀመሪያውንም አንብቤያለሁ የመጨረሻውንም አንብቤያለሁ።
እኔ የምልህ አርበኞች ክበብ ጎመን በስጋ በላህ እንዴ?
አርበኞች ክበብ ከምን አስታወስሽው በእናትሽ? አሁን አርበኞች ክበብ ተለውጧል። ትልቅ ህንፃ ሆኗል። እንዴ ድሮውን አታገኘው።
የድሮ የለም
የለም፣ እኔ አላየሁትኝም። ሌላ ህንፃ ነው ያየሁትኝ። የድሮ ሳይፈርስ አይቀርም። ከዛ ብዙ ነገሮች ከቦታቸው ተነስተዋል።
እውነትህን
አዎ እዛ አካባቢ በጣም አካባቢው አምሯል፣ ተለውጧል።
እንደ አንተ
እነዚህ የምናውቃቸው ትዝታ ያሉብን ቦታዎች ትንሽ ከፍ ብለህ ብትፈልጋቸው ጥሩ ነው። እነ ዶዶ፣ ማርሴል።
ከአደባባዩ በላይ ማለት ነው።
አዎ፣ ከአደባባይ ወዲህ፣ ከአደባባይ ወደ ታች እርሳው።
እውነትህን ነው።
ያው ተለውጧል፣ completely ተለውጧል።
ይገርማል። መቼም አርበኞች ክበብን ሰው ብዙ ጊዜ
አርበኞች እሱ ያው ርካሽ ርካሽ ነገር ያለበትን ቦታ ነው የምናውቀው እኛ።
አይ ይሄ ስንት ይበልጣል።
ታውቀዋለች እኮ ክበብ።
ታዲያ
ርካሽ መሆኑ ብቻ ሳይሆን ቆንጆ የማረሳው አንድ ጊዜ ቆንጆ ምግብ ነበራቸው።
ቆንጆም ነበር። ገዛኸኝ ራስህ
ምስር በስጋ የሚባል አንተ የማረሳው ነው። ጎመን ሶሲ ደግሞ ጎመን ትለኛለች።
ጎመን በስጋ ትዝ ይላል ስንት
ጎመን በስጋ።
ጎመን በስጋ አንደኛ ነበር።
አዎ።
አዎ በስመ አብ በጣም
በጣም ቆንጆ ነበር ጎመን በስጋ።
አንተ መጀመሪያ ስትሄድ እንደው ናፍቆ ሁነት የሄድከው የት ነው? ምንድነው መጀመሪያ የናፈቀ ሁል ብሎ እንደው ሮጬ ባሮኮ ያልከው?
በያዝኩት
አይ ይታወቃል እኮ ብዙ ነገሮች አሉ። እኔ የመጀመሪያው እና ዋነኛው ነገር ጥሬ ስጋ ነው። ሁለተኛው እንዝለል።
ያንን በማስታወቂያ የለጠፍከውን ሁሉ ሄደህ
አዎ ጨርጨር ዮናስ በስነ ስርዓት ነው የተንከባከበኝ። በትልቅ ካራ በሚያክል ቢላ አጥንት መስሎ አፏን በጥርስ ተብዬ አፌ ላይ እንደዚህ እየተቆረጠ ነው የበላሁት። ሌሎች ሌሎችም ጋር እንደዚሁ በደንብ ነው የተንከባከቡኝ። በደንብ
ማን ማን አለ? እስኪ ከጥሬ ስጋ ዮናስን አነሳ፣ ጨርጨር አለ፣ ከጊልጊሎ አለ፣
አዎ። አሁን አዳዲስ ልጆችም ወጥተዋል እኮ። ለምሳሌ ምስራቅ በርን ታውቀዋለህ? ድሮ በልተንበት አለ ጓደኛችን ዱከም የነበረው የሱ እዛ የሱ ልጅ የዱከም የነበሩት ውስጥ አንዱ ሀብታም ይባላል፣ ጓደኛዬ ነው።
ዱከም የነበረው ኤዱከም ማለት አዎ።
እሱ ደግሞ ቦሌ ከፍቶ ነበር። አሁን መስቀል ፍላወር ጋር አድርጎታል።
አዎ።
እዛም ተንከባክበውኛል። ምን ከጥሬ ጋር የተያያዘ አእምሮቴን ሙሉ ለሙሉ ተወጥቼ ነው የመጣሁት ማለት እችላለሁ።
ግን አንድ ፎቶ እንኳን አላጋራህንም። ምን ሆነ?
ጥሬ ስጋ አድናቂዎች group አለን እና እዛ ላይ admin ነኝ።
አዎ።
እዛ ላይ ነው ምለቅ ነበር።
እና ለጥሬ ስጋ ወዳጆች ለብቻ
ካስፈለገ ካስፈለገ እንደዚህ እየተቆረጠልኝ ስበላው ሁሉ ያለ አለ እልክልሃለሁ።
ይሄ በጣም ቆንጆ ነው። ያን ጊዜ እንግዲህ የምናስታውሳቸው ስጋ ቤቶች የነበሩ ከሶሲ ጋር
No በቀለ ባምቡ እነዚህ
ባምቡ፣ እታች ደግሞ አሸናፊ፣ ልደታ፣
አዎ ወደ
የአራት ኪሎም አለ ከአለማየሁ ቤት ፊት ለፊት ጋር
አራት ኪሎ ጭንቅሎ ቤት ደግሞ ታች
4 ኪሎ ያሉት እንዳለ 4 ኪሎ ያሉት እንዳለ ተነሱ እኮ በቃ እነሱ እርሻቸው
ጨርጨር አለማየሁ ቤት ፊት ለፊት ተሻግረ
ኖስ ኦ
ጨርጨር ጨርጨር
እሱ ነው።
አዎ አዎ። እና ትንሿም ደግሞ የእነንትና የአቶ ገብሬ ስጋ ቤት ደግሞ የለችም መናኸሪያ አጠገብ እሷም ነበር።
አዎ ልክ ነህ። እሷ ደግሞ እሷ ማምሻችንም ጭምር ናት።
ማምሻ by the way ማምሻ ስትል የማምሻ ነገር መነሳት አለበት። ማምሻን እንዴት ነው የጀመራችሁት? ማምሻ መቼም ፌስቡክ ላይ ካሉ የ group ገጾች መዝናኛ ገጾች አንዱ ነው። ምንድነው?
አዎ ማምሻ ከስንት ነው 2013 2014 ላይ አያት አካባቢ ኖር ነበር እና እዛ ዳዊት ማምሻ የሚባል ግሮሰሪ አለ እና እዛ
አዎ እንሄድ ነበር አስታውሳለሁ ይመስለኛል።
እሷ ቤት በቃ የጽሁፍ ግብአት የነበረች እኔ በጣም ይመቹኛል። እዛ ያሉት character ናቸው ለእኔ እዛ ያሉት ትላልቅ ሰዎች። እሄዳለሁ፣ አመሻለሁ፣ አንድ ሁለት ጂኒን እጠጣለሁ። ከዛ በኋላ የእነሱን ስካር ለዘግብ ገብቼ እኔ ራሴ ተደግፌ እወጣለሁ። ግን አንድ ችሎታዬን አገኘሁኝ እዛ ቤት ውስጥ። እንደዛ ተደግፌ ገብቼ ቤት ገብቼ ያለ ስህተት ያለ ፊደል ግድፈት አንድ ጽሁፍ ጽፌ አድራለሁ። እና ልክ እንደ ኤርነስት ሄሚንግዌይ ስሰክር ነው ማለት ነው የጽሁፍ idea የሚመጣልኝ እስከ ማለት ደርሼ ነበር የሆነ ሰዓት።
አእምሮም ይሰላል ማለት ነው። ይገርማል።
አዎ እና ጠዋት ሳየው ማን የጻፈው እስከ ማለት ደርስና በኋላ ነው ትዝ የሚለኝ አሃ እቺ ነገርማ ትናንት ያጋጠመች ናት ምናምን። እና ከማምሻ መልስ normal ሆነ ጽሁፍ። ማምሻ page ሁሉ ከፈትኩለት። ከዛ በኋላ ሲታይ ምን ሲል ነገሮች ብዙ ሰዎች ይወዷቸዋል እና የ group ጊዜ መጣ። ይሄ አሁን ደግሞ በህብረት የምታወራበት ጊዜ ነው። እዛ ላይ አሁን የግዴታ መጠጣት አይጠበቅብህ። ማምሻ እንደ አንድ platform ወስደህ በዛ ዙሪያ ብዙ ሀሳቦችን የምትጋራበት ነው። በኃይሉ ገብረ እግዚአብሔር አለ፣ እኔ ያለው ብዙ የምናውቃቸው ሰዎች አሉ። እሱን create አደረኩት group ኡን። ያው የኔ group ብቻ አይደለም አሁን የሁሉም group ሆኗል። የሚጽፍ ሰው ሁሉ እዛ ላይ ይሳተፋል። ብዙ ሰው እንትን ይዝናናበታል። የግድ ስለ ስካር ጦርነት ምናምን አይደለም እንትን የምትለው፣ ግን በምንድን ነው ሆድ ያባውን ብቅል ያወጣዋል የሚባል ነገር አለ አይደል? ልክ እንደዛ አይነት idea ዎችን የምናወጣባቸው። የሰከርክ መስለህ የሆነች ነገር ጣል ታደርግና ትወጣለህ። ሀሳብ ነው የምትገልጽበት።
በጣም ቆንጆ ነው ማለት ብዙ የሚያዝናኑ ነገሮች የሚለጠፍበት ብዙ ሰዎች ወደው የሚከታተሉት ገጽ ነው።
ያስቃል።
ምናልባት
እንደውም እዛ ላይ አዎ ይገፋፉ ነበር። ይኒሹ ለምንድን ነው ፖለቲካ የማታወራው?
አዎ ይተነኩሱሃል። መቼም ዋናዎቹ የመቀለጃ character ኦች እናንተ አንተና በኃይሉ ትመስሉኛላችሁ በተደጋጋሚ ትንኮሳ።
በኃይሉ ከነስሙ እኮ ነው መቀለጃ የሆነው።
በኃይሉ።
በኋላ በዚህ ተማሮ ነው የጠፋው ከፌስቡክ ገጽ አይቼውም አላውቅም።
አለ መኖር አለ። ያው ስሙን ቀይሮ ነበረ። ያው ለጨዋታ ነው የቀየረው። በኃይሉ ገብረ እግዚአብሔር ተብሎ በገብረ እግዚአብሔር ሲያዋክቡት ነው መሰለኝ። በኃይሉ ማለት ኡምኔሳ ማለት ነው በኦሮምኛ መሰለኝ። ኡምኔሳ ገርቢቻ ረቢ ብሎ ነበር።
አዲሱ ስሙ ተወደደለት ታዲያ?
ከባለፈውም ስርዓት አልተጠቀመ፣ ከአሁኑም ስርዓት ያልተጠቀመ ሰው ስለሆነ።
አይ ጓደኛችን ተንከራቶ ቀረ ማለት ነው። እንደዛ ይሁዲ character ይሁን እንግዲህ። ስለዚህ ጥሩ ነው። ሁምኔቻ ገርቢ።
ሁምኔሳ ገርቢቻ ረቢ፣ ሁምኔሳ ገርቢቻ ረቢ ያው።
ስለዚህ በሱ አንዳንዴ ሲቀልድ አየዋለሁ። ስሜንም ቀይሬ ቤት አላገኘሁም፣ ምንድነው ኮንዶሚኒየም አላገኘሁም ሲላ anyway ጥሩ።
እሱ በራሱም ጭምር ነው የሚቀልደው።
አገኘኸው?
አላገኘሁኝም። እኔ በመሀል እንግዲህ 2 ሳምንቱን ያው ተደዋውለን ነበር፣ ከባይሉ ጋር ተቀጣጥረን ነበር። 2 ሳምንቷን አንዳንድ ጉዳዮች አብሬ የምፈጽማቸው ነበሩ። ባልታደሰ ፓስፖርት ነው ሀገር የገባሁት። በዛ ላይ የምፈርመው ጋብቻም ጭምር ነው የሄድኩት። ስለዚህ የሆነ ነገር ተወካክቤ ነበረ። ልክ እሱን ደግሞ እንደጨረስኩኝ አሳዳጊ ወይም የእህቴ ባለቤት አረፈ። እሱ ያረፈው እዚህ ነው ካናዳ፣ እኔ ደግሞ የሰማሁት እዛ ሆኜ ነው። እዛ አያቱ ቤት ደግሞ አረፍን። ሀዘን እንደዛ እያለ አልተመቻቸልኝም። መጨረሻ በስልክ ነው ሁሉንም የተሰናበትኩት።
ከባድ ጊዜ ነበረ።
ሄጃለሁ፣ በሚቀጥለው ስመጣ እንገናኛለን ተባብዬ።
እሺ፣ አዲስ አበባ ምናልባት እንግዲህ ዞር ዞር ብለህ የማየት እድል አግኝተሃል። ከስጋ ቤቱም ወጣ ብለህ ገበያውን አኗኗሩን ሁሉ አይተሃልና የሚገራርሙ ነገሮች እንዳጋጠሙ።
ገበያው አስደንጋጭ ነው። ገበያው በጣም አስደንጋጭ ነው።
እንዴት?
አስደንጋጭ ነው። እኔ ድራፍት ብሩም ተለውጧል። በመሰረቱ ከወዲሁ update ላድርጋችሁ።
ብር ለካ አንተ ከመጣህ ነው የተቀየረው።
10 ብሩ እኔ መጀመሪያ የተምታታብኝ የነበረው 10 ብሩ የካናዳ 20 ብር ነው የሚመስለው።
አረንጓዴ ነው።
10 ብሩን አውጥቼ ድራፍት የመጀመሪያ ቀበሌ ቤት ምንድን ነው የናፈቀ ስትለኝ ቅድም ሌላው ቀበሌ መዝናኛ ናፍቆኝ ነበርና ቀበሌ መዝናኛ ውስጥ
የት ቀበሌ ሄድክ? የትኛው ቀበሌ? የሰፈር የድሮ?
No፣ ፖስታ ቤት ፊት ለፊት እንትን ኢሚግሬሽን ፊት ለፊት አለች አንድ ወደ ውስጥ ገባ
ብላ አለች። አዎ፣ በኦርማ ጋራዥ ጋር።
እና እዛች ቀበሌ ውስጥ ገባው እና ድራፍት ጃምቦ አዘዝኩኝ ጊዮርጊስ።
እሺ።
ሂሳብ ቅድሚያ አለችኝ። እኔ 20 ብር አውጥቼ መስጠቴ ነው። 20 20 ብር 40 ብር። ስንት ብር ስላት 26 ብር። እንግዲህ እሱ ራሱ ያስደነግጣል። እኛ በብር ከ50 ዘመን
26 ብር አንድ ጃምቦ።
አዎ፣ 26 ብር ተባልኩ። ለዛውም ቀበሌ ክበብ ውስጥ ቀንሶ ሁለት 10 10 ብሩን 20 20 ብር ብዬ ሰጠኋት። ያስጨምራል። እንዴት ነው 40 ብር የሚያስጨምረው? እኔ ጭንቅላቴ set የተደረገው አረንጓዴ የ20 ብር ነው። ኢትዮጵያ አረንጓዴ 10 ብር ሆናለች። እና እዚህ ዘው የዚህ የምትጠቀምበትን የሚመስል ብር እዛ 10 ብር ሆኗል።
ስዊች
ዋጋ የለውም 10 ብር። ታክሲ ውስጥ 10 ብር አውጥተህ ብትሰጥ ምንም ጥቅም የለውም። ባጃጅ ውስጥ ነው የሚጠቅመው።
ባጃጅ ይቀበላል።
ባጃጅ ይቀበላል። ባጃጅ ትንሽ አጭር መንገድ 5 ብር ናት።
ሰው አይንቁም፣ ገንዘብ አይንቁም ማለት ነው።
ከቃሊቲ ምንድነው ኢሚግሬሽን ወይም የሆነ ቦታ ላይ ለመሄድ ጥቁር አንበሳ ታክሲ ውስጥ ገባህ ልበል፣ 30 30 ብር እያወጣችሁ ይላል ወይ ያለው በቃ እንደ ቀለል አድርጎት እና ኮንትራት ታክሲ ውስጥ የገባው ነበር መጀመሪያ የመሰለኝ እንደዚህ። እና አንዳንዱ 25 ብር አይደለ ብሎ ይከራከርና ዝም ይላል። በቃ የዚህን ያህል 5 ብር እንኳን ዋጋ የላትም። ታሪፏ ላይ 5 ብር ብትጨምር normal ነገር ነው።
ማለት በፊት 3 ብር የምንከፍለው ነው።
አሁን እንዲሆነ ያኔ
3 ብር ምናምን አሁን በ3 ብር
እሱ መንገድ ማለት ነው። አሁን
መቼም የነበረው ማስታወስ 2.5 ኪሎ ሜትር እና 5 ኪሎ ሜትር የሚል ነበራቸው።
አዎ፣ አሁን እነሱ ስንት ገብተዋል? መነሻው 10 ብር ይሁን እንደዚህ ብቻ 10 ብር ሰጥተህ መልስ አይሰጡህም። 15 ብር፣ 20 ብር፣ 25 ብር እያለ ይቀጥላል። እና normal ነው። አሁን 30 ብር ረዘም ያለ መንገድ ስትሄድ 30 ብር ብትባል እንዳትደነግጥ። ሌላው 3 ብር የምትሄጂው ያልሽው 3 ብር አሁን የሚገዛልሽ መርፌ ቁልፍ ነው።
መርፌ ቁልፍ።
አዎ፣ የመርፌ ቁልፍና የመርፌ ነገር እስቲ ንገረን በእናትህ።
አራት መርፌ ቁልፍ ፈልጌ ለሆነ ጉዳይ ሱቅ ሄድኩኝና 10 ብር ሰጠሁት። ያስጨምራል አለኝ። ምንድን ነው ያዘዝኩት እስከ ማለት ድረስ ሀሳቢ ሁሉ ተምታቶብኝ ነበር። ምንድን ነው የጠየኩት? መርፌ ቁልፍ እኮ ነው ያልኩህ። አዎ አንዱ 3 ብር ነው። 3 ብር ሲባዛ በአራት 12 ነው እንግዲህ normal ነው።
በጣም ይገርማል። በጣም ምን ያህል devaluate እንዳደረገ ገንዘብ። አየህ ድሮ እንቀልድ ነበረ። የሶማሌ ገንዘብ devaluate አድርጎ ብዙ ገበያ መሀል አስረህ ሄደህ ነው ወይ በሻንጣ ሞልተህ የምትገዛውና አየህ የኢትዮጵያ ገንዘብም እንደሱ እየሆነ ነው ማለት ነው።
አዎ ወደፊት እንግዲህ አሁን 200 ብር ተጀምሯል። ወደፊት 2000 ብር በአንድ ቅጥር ላይ ይታተማል። እንደዛ እያለ ካልሄደ
ሚሊዮነር ሆኜ ነበረ ሴራሊዮን የሚባል ሀገር እዛ ምዕራብ አፍሪካ ሄጄ I've been ጽፌዋለሁ እንደውም article I've been millionaire ሆኜ ነበረ የሚል። ስገባ ሰጡኝ ገንዘብ ምን አበል ይሄ allowance ለሆቴል እንደዚህ ለ exchange program ነበር የሄድኩት እና ከዛ በካ ሊዮን ይባላል ገንዘባቸው። ያንን ቀይረው ሆቴሌ ስገባ እንትን አለ ይሄ locker safe አላቸው በየ room ኡ፣ safe ውስጥ ነው ገንዘብ ያለው ብሎ safe የ safe ኡን ቁልፍ ሰጠኝ። ከዛ safe ኡን ስከፍተው እንዲህ እንዲህ ታሰረ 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 ግን ሙሉ ምንድን ነው ያልኩት የሚያስጎበኝ ምንድን ነው ስለው የአንተ ገንዘብ ነው ስትቆይ የምትጠቀምበት ይሄ ሁሉ ስንት ነው ስለው 1 ሚሊዮን ምናምን። ከዛ በኋላ ሳወጣው ባለ 100 አለ፣ ባለ 1000 አለ፣ ባለ 10,000 አለ።
አይ
ማመን አትችልም። እና ሚሊዮን
ስንት ቀን ተጠቀምክበት እሱን ብር?
No የቆየው እነሱ ያውቁታል። የቆየሁበት ሳምንት ይሁን 10 ቀን
ሳምንት ነው 1 ሚሊዮን ብር በቃ ባጀት።
1 ሚሊዮን ከምናምን ነው እንዴ፣ ግን 1 ሚሊዮን 1.5 ሚሊዮን አካባቢ ነው። ከዛ በኋላ የቀሩኝን 10,000 ከሁሉም አይነት አረኩና ኪሴ ውስጥ አርጌ ከሁሉም ኖቶች አርጌ ኪሴ ስመጣ airport ላይ ሊንጎ airport ይባላል። ሲፈትሸኝ እስቲ አሳይ ምናምን ሲለኝ ሳወጣ ብሮቹ አሉ። ይሄንንማ ስጠኝ አለ። ነው አልሰጥህም፣ ማስታወሻ ነው ለአንተ ምንም አይሰራልህም። ይሄ እኮ የትም ሀገር ሄዶ ለምንም ጥቅም የሚውል ገንዘብ አይደለም ማለት አውቃለሁ። እኔ ማስታወሻውን ፈልጌው ነው። ሰጠኝ ሞቼ እገኛለሁ አለ።
እሱ ይጠቀምበታል።
እውነት
ነው ብዬ $5 እንደውም ሰጠሁት። ከፈለክ ይሄንን ፈልገዋለሁ ብዬ ሰጠሁትና በብዙ እንዲህ የሚያስቅ የኢትዮጵያ አሁን ገንዘብ ይሆናል።
ይሄ የኢኮኖሚ መዋዠቅ ከሚያመጣቸው ነገሮች አንዱ ነው። ስጋ ቤት ገብተህ 1000 ብር ቀልድ ነው። እኔ
ስንት ነው አሁን 1 ኪሎ ስጋ ስንት ነው? ለምሳሌ ጥሩ ጨርጨር ጋር ዮናስ ጋር ስንት በላ?
ዮናስ ጋር 1000 ነው። ሌላ ቦታ ደግሞ እንደዚህ special ብዬ ደግሞ የማስቆርጥበት ቤት ነበር 1200።
ትቀልዳለህ። የፈለከውን ይቆርጥልሃል። 1200።
በቃ ምርጥ ምርጥ በቃ ከነብሮም ከሳልገኝም ከዳቤትም ከምንም ይቆርጥልሃል። በቃ እንደሱ special ነው። ዮናስ ጋር 1000 ነው።
ስለዚህ ልጋብዝ ብለህ አሁን ሰዎች ይዘህ ሄደህ ለምሳሌ ሁለት ሶስት አራት ሆናችሁ ሄዳችሁ ትንሽም ቢራ ወይን ጠጥታችሁ ስትወጣ 5000 10,000 ትከፍላለህ ማለት ነው።
እንዴ 5000 በቃ በቃ አንድ ስር ብር ይዘህ ወጥተህ በትነው ነው የምትመለሰው። ይሄ እንደዚህ አይነት በስጋ ቤት ውስጥ ለመዝናናት ካሰብክ ምንም ምንም እንትን እንዳታስብ።
መዝናኛ ስጋ ቤት ነው ማለት ነው።
ብዙ ስጋ ቤቶች ተከፍተዋል ይመስለኛል።
ስጋ ቤት ነው ማለት ነው መዝናኛ።
አሉ። ምን ያርግ ሰው ምን ያርግ? ሳንቲሙን ቢያስቀምጠው ነገ ስጋም አይበላበት። አሁን ቢበላበትና ነገ ለሌላ ቢሸቅል ይሻላል። ለምን ሳንቲሙ ተቀምጦ ዋጋውን ነው የሚያጣው። በተቀመጠ በወር ውስጥ የሆነ ነገር እጥፍ ሊጨምር ይችላል። ለምሳሌ እኔ እዛው ቁጭ ብዬ የ300 ብር ዘይት 900 ብር ሲገባ ትዝ ይለኛል። እንግዲህ አይንሽ እያየ በወርና በሁለት ወር ውስጥ እንደነዚህ አይነት የዋጋ ግሽበቶች ከመጡብሽ መቆጠብ የሚባለው ባህልም
ምንም
ይጠፋል።
ጎጂ ይሆናል፣ ጎጂ ይሆናል። ለምን ያለሽን ብር እንደማጣት ነው፣ እንደመበላት ነው። ስለዚህ ከመበላት ደግሞ መብላት የተሻለ ነው። በእርግጥ ሰው የሚያብሰለስልበት ብዙ ጎዳናዎች ተሰርተውለታል። በየመንገድ ዳሩ ጥሩ ጥሩ መቀመጫዎች አሉ። Even ቸርችል አደባባይ ላይ ያለችው ያቺ ቆሻሻ ቦታ እቺ ካናዳ ህንፃ ጎን ያለችው ራሱ ጥሩ መተከዣ ደረጃ ወጥቶላት ጸድታ ምናምን ጥሩ መተከዣ መናፈሻው ነው። ምናልባት የኑሮ ውድነትን ቁጭ ብለህ ራስን ይዘህ የምታስብበት ቦታዎች አሉ በብዛት ብዬ አምናለሁ።
ይገርማል።
ግን እኮ የሚገርመው ነገር ያው አንተ እንዳልከውም ያልተጠበቀ ጭማሪዎች ይመጣሉ። ግን ደግሞ የሰውም የኑሮ ወይም እድገቱም አልጨመረም፣ ሰውም አልተሻሻለም፣ ኑሮ እየጨመረ ነው፣ ተወዷል።
ከየት እንዴት ነው የሚጨምረው? እንዴት ነው እድገት የሚጨምረው?
አዎ ግን ደግሞ የሚገርመው ነገር በጣም ብዙ የሚዝናና ሰው አለ።
ምን ያርግ ነው? አሁን እኮ ድሮ ድሮ ቆጥበሽም የመንግስት ሰራተኛም ሆነሽ ቤት ትገዣለሽ፣ ቆጥበሽ አልበላም አልጠጣም ብለሽ ምን ብለሽ። አሁን ቆጥበሽ ምንም እንደማትገዢ ካወቅሽ ለምንድን ነው የምትቆጥቢው? ያለሽን ታጠፊያለሽ።
የተቆጠበው
በሌላ ተቃራኒ ደግሞ የሚታዩ ከተማውን ውር ውር የሚሉ የተጋነነ ትርፍ ያላቸው ሰዎች ደግሞ አሉ። እነሱ ደግሞ ከታችና ከላይ ጋር ያላቸው ልዩነት ስለሰፋ በየቀኑ ሊያወጡት የሚችሉት ብር ለአንቺ የመሰረታዊ ህይወት ለውጥ ሊያመጡ የሚችሉ ብሮች ሊሆኑ ይችላሉ። ያ normal ነው። ለምን የገንዘብ ያለውና ገንዘብ የሌለው ሰው ተራርቋል። ግን ብዙ አይደለም፣ ጥቂት ከላይ የበዙ ሰዎች አሉ። በየቦታው ብር ሲበትኑ ታያለሽ። ይሄ ማለት ህዝቡ ሁሉ በተነ ማለት አይደለም። በአመዛኙ ደግሞ ያለውን በልቶ የሚኖር ደግሞ አለ።
ይሄን issue ለምሳሌ ድሮ ፒያሳ ስንሄድ እኔ እናንተ ዶሮ ማነቂያ ገብተን ወይ አንዱ በሰፈር ገብተን ፒያሳ ስጋ በልተን ሊሆን ይችላል ወይ የሆነ ድሆች ልጆች አሉ ገንዘብ የሚጠይቁ የሚቀፍሉ፣ 2 ብር አንተ 10 ብር አውጥተህ ከሆነ 1 ብር ልትሰጥ ትችላለህ፣ 50 ልትሰጥ ትችላለህ። ያን ጊዜ አሁን እንደሱ የሚያደርጉ ልጆች አሉ። ድሆቹ ምን level ላይ ነው ያሉት? እንዴት ነው የሚኖሩት?
እንዴ አሁን አንድ ሰው ጠይቆ 5 ብር 10 ብር ነው የሚሰጠው። ድሮ በእኛ ዘመን 50 ሳንቲምም የሆነች ነገር 50 ሙላልኝ የሆነ ነገር ላደርግ ነው። ለዛውም ትልቅ ብር ነው ጠየቀ 50 ሳንቲም ማለት እኮ ድሮ ሆነ እኮ በቃ ትላንትና ራሱ ድሮ የምንለው የዛሬ 5 10 ዓመት ሊሆን ይችላል። የዛሬ 10 ዓመት አሁን 10 ከ10 ብር በታች ልሰጥ ራሱ እንትን እጅህን ይይዝሃል። ምን ያደርግበታል?
አዎ ታውቃለህ አንተማ
ምን ያደርግበታል? ስለዚህ normal ነው። በዛ ላይ ድሮ የምንላቸው ነገሮች አሁን በጣም ቀርቦ ቀርቦ ትላንት ሆኗል። ትላንተኛ ኮንትራት ታክሲ ለመያዝ ሞተን ሞተን የሆነ አስቸኳይ ምጥ የያዛት እናት ወይም የሆነ የታመመ መኪና የገጨው ምናምን ሲሆን ነው፣ የህይወትና የሞት ጉዳይ ነው አይደል? አሁን normal ነው።
ኮንትራት ታክሲ መያዝ።
የምን ኮንትራት ታክሲ? አሁን ራይድ የሚባል መኪናዎች ሁሉ ራይድ ሆኗል። መኪናዎች ሁሉ ራይድ ሆኗል። እንዲያውም አንዱ በጣም የተናደደ ነው መሰለኝ። ይሄ በተለይ ቪትስ እና ያሪስ መኪናዎች ራይድ ራይድ የሚል ከመለጠፋቸው የተነሳ አንደኛው መኪና ላይ የታዘብኩትኝ ራይድ አይደለሁም ብሎ ጽፏል ላዩ ላይ sticker።
ያስቆሙት መከራውን አብልተው።
እና ለምን እንዳልኩ ሁለት ሆነ ሶስት ሆነ በታክሲ 30 ብር 30 ብር ከፍለህ የምትሄደው የተወሰነች ብር ብትጨምር በራይድ ቤት ገባህ ማለት ነው።
እንደ ኡበር ማለት ነው። አሁን እዚህ እንዳለው የኡበር ሀሳብ ነው።
ኡበር ነው። System ኣቸው እንደዛ ነው።
Distance ኡ
ዋጋቸው ርካሽ ነው። Reasonable ነው ዋጋቸው።
ዋጋው reasonable ነው። እሱ ጥሩ ነው።
የመንግስት ሰራተኞች
የኔሹ ከሄድክ በኋላ ስትሄድ በጣም ተደስተሃል እዛ በመድረስ፣ ግን ውስጡ ደግሞ እነዚህ ነገሮችን ስታይ ምን ተሰማህ?
ምን የማውቀው ነው፣ ድህነቴን የኖርኩበት ነው ማለት የተለየ ነገር አይደለም። ላይ የሄድኩትኝ ላይ የሚጠብቀኝን አውቀዋለሁ። ግን የተጋነነ ነገር ሲሆን አንዳንዴ በቃ የሆነ ምንድን ነው ወዴት ነው የምንሄደው ብለህ የምታስበው ነገር አለ። የተጋነነ ለውጥ ሲያጋጥም፣ አዎ ከተማውን ስታየው ያምራል። የሆኑ የሆኑ ቦታዎች ላይ ስትሄድ በተለይ ከመስቀል አደባባይ ጀምረህ ወደ ግራም ወደ ቀኝም ስትሄድ ወደ ላይም ስትወጣ በፖስታ ቤት ለውጦች አሉ። ግን ልክ የኢርናሞል ዛፍ በላቸው እነዛ ለውጦች፣ የ artificial ዛፍ እና ብልጭልጮች።
ምንም በህይወት ላይ በሰው
ህይወት ላይ የሚጨምሩት ነገር የለም። ለሌላ ለታይታ ብቻ ያማሩ ነገሮች አሉ። አዎ ይሄንን መሰራቱ ተመስገን ነው፣ ጥሩ ነው። ማንም ከዚህ በፊት እንደዚህ ለማሳመር ግን ጎን ለጎን መደረግ የሚችሉ ብዙ ነገሮች አሉ። አንዳንዴ ደግሞ ለራበው ማህበረሰብ እንደዚህ አይነት ነገር ከምታሳየው እንደው እሱን ደብቀህ ውስጥ ውስጡን ኑሮውን ብትደጉምለት ነው
በተለይ መሰረታዊ ነገር።
አዎ።
መኪና ካነሳን መቼም ማውራት አለብን። አሁን መረር ያለውን ነገር አንስተናል። ሄኖክ በዝነኛ መኪኖቹ ይታወቃል። በተለይ በቮልሱ character ከሆኑ ካረጋቸው ጉዳዮች አንዱ ቮልሱ ነች፣ የሄኖክ ቮልስ። እኔ ደግሞ ከቮልሷም ሌላ ፔጅዋንም አውቃለሁኝ እና
ኒቫንም ደርሰህባታል።
ኒቫዋንም ደርሻለሁ እኮ። ፔጅዋ ከኒቫ በኋላ ነው የመጣችው አይደለም?
ፔጇ ከኒቫ በኋላ።
በኋላ ነው የመጣችው። እስቲ ንገረን እስቲ ይሄ የሄኖክ መኪኖች አየህ፣ እነዚህ አይነት መኪኖች ሳይሆን አሉ።
ግን ከሱ ነዳህ እንደ ሄኒሹ?
አይ አልቻልኩኝም፣ መንዳት አልቻልኩኝም፣ ሞከርኩ ግን ረስቼዋለሁ።
እንትን አለብህ።
በቃ እኔ 5 ዓመት ለውጣኛለች ወይም ደግሞ የሆነ ነፃ መንገድ ላይ ነው እንዳልኩህ እኔ ወደ ገጠሩ አካባቢ ነው ያለሁት ከካናዳ።
አዎ
ዝም ብሎ highway መንዳት ነው የለመድኩት እዚህ መጥቼ። እዛ የድሮ ሽለኮለኮ የነበረው ባሮጌ መኪና እሱ ይረሳል።
ግራ ገባ።
በቃ በትክክል ረስቻለሁ። አንዴ ለመንዳት ሞክሬያለሁ። ከዛ በኋላ ግን በቃ ብያለሁ። ለምን እኔ ልዝናና እንጂ ልጨናነቅ አልነበረም። እዛ ሄድኩት፣
አስጨናነቀ።
ከባድ ነው።
ላርፍ ነው የሄድኩትኝ። ስለዚህ እኔ በታክሲ በባጃጅ በምን እያቆራረጥኩም ቢሆን እሄዳለሁ የምፈልግበት ቦታ እመለሳለሁ።
ምን አጨናነቀኝ ብለህ። አዎ
አዎ እነዛ አሮጌ መኪናዎች ላልከው ደግሞ እነሱ አንድ ደንበኛ ነበረኝ ቴድሮስ የሚባል ሀብታም ነው። በዘመኑ ትልቅ የሚባል መኪና ነው የሚነዳው። ሁሌ ሲሄድ ቮልስ ይዤ እሄዳለሁ። ያያል። በሚቀጥለው ሚትሱቢሺ ላንሰር የ2000 የማይገባ 1980 ምናምን አሮጌ ድክም ያለች ይዤ እሄዳለሁ። ያያል። ኒቫ ይዤ እሄዳለሁ። ያያል። ፔጆን ይዤ ስሄድ ሄኖክ ምን እያረክ ነው አለኝ በስነ ስርዓት። ከየትኛው ገንዳ ነው እየለቃቀምክ የምታመጣቸው እነዚህ አሮጌ መኪና? አሮጌ መኪና ሸጠህ እንዴት አሮጌ መኪና ትገዛለህ?
ያንንም ለመግዛት ስንት ዋጋ
ታዲያ
እኛ መከራችንን ያየ ነው እኛንን የምናውቀው።
እንደሚከፍል
በቮልሷ በተለይ
ቮልሷ መከራን አብልታለች።
አዎ
ኒቫ ግን አስገራሚ ነች።
ለምንድን ነው
ኒቫ አሁን ምን የኒቫን ታሪክ ማንሳት እንችላለን። ኒቫ በደርግ ዘመን ከመጡ የሩሲያ ሰራሽ መኪኖች የቤት መኪና አንዱ ነው።
በጣም
ላዳ እና ኒቫ እና ሞስክቫ የምትባል ነበረች ማስታወሳት፣ እና ኦልጋ የምትባል ቮልጋ
የሚገርም እኮ ነው። አይ አሁን እነዚህ የሩሲያ መኪና የራሻ የቀድሞ ራሻ መኪኖች ነበሩ። እኔ ኒቫዋን ልንገርህ፣ አንድ ሜልት የሚባል ጓደኛ ነበረኝ ታስታውሰዋለህ።
ኒቫ
እና ሁሌ ከጋቢናው አይጠፋም እና ያያታል ድምጿ፣ ሙቀቷ ደግሞ ለበረዶ ሀገር አይደለ የተሰራችው፣ ወደ ውጭ አይደለም የሚወጣው ወደ ውስጥ ነው የሚገባው። እና ቁጭ ባልክበት ነው ላበላብ የምትሆነው ኒቫዋ። ያያታል፣ በዛ ላይ ነው እያለች የምትሄደው። አሁን እኮ አንተ ነዳህ አይባልም አለኝ እና ነበነፍክ ነው የሚባለው።
አዎ ሜልት ቀልደኛ ነው። ነፈነፍክ ቮልሷን ምን ሊልህ ነው?
እሱ እኮ ነው ታዲያ።
እሷን ነፈነፍክ ካለ
እሱን ቮልሷን ላይ ታዲያ ሲዲ አስገጥሜ ሲሄድ ታውቃለህ፣ ቮልስ ለሲዲ የሚሆን ቦታ የለውም። ቀጨኔ ሄጄ ሞዲፊካ አሰራው የቴፕ ማስቀመጫ ልክ እንደ ማርሽ ምናምን ማስገቢያው ጋር እንደ dashboard የምትመስል ነገር አደረኩና ሲዲ ተገጠመላት፣ speaker oval ሶኒ ምናምን ተገጠመላት እና በቃ ቮልሷ ሌላ ሆነች ከውስጧ። እና ሜልት መጀመሪያ እንዳየ ድምጿን ጮክ አድርጌ ከፍቼ ነው የገባሁትኝ እሱ ግቢ ውስጥ። ለሲዲው ቮልስ ገጠምክለት አለኝ እንደገባው።
ለዚህ ቮልስ That's nice.
እና እንደዚህ ብዙ እንትኖች አሉ። ያው
የምትገዛቸው ያን ጊዜ ለምሳሌ ቮልሷ ስንት ነበር ዋጋዋ ስትገዛት? የመጀመሪያው ቢትልስ ነች አይደል?
11,500። አዎ ያው ለዛውም የ1956 ናት፣ እንደዚህ ናት።
የመጀመሪያዋ ቮልስ ማለት ነች። አዎ የቮልስ እኮ ከዛ በኋላ መቼም በቮልስ ላይ ብዙ ተመራምረህ ብዙ ታሪክ አጥንተሃል ተስፋ አደርጋለሁ።
ከዛ pimp ተደረገች። ያወጣሁባት ወጪ ልነግርህ አልችልም። ይሄ ገንዘብ ተበተነ። በቃ ከታች ከታች የምሰራውን ሳንቲም ሄጄ 4,500 ከፍልና metallic ጥቁር ቀለም ምናምን ሆነች እና ጥቁር በጥቁር በቃ የምታምር አይነት አረኳትኝ። በኋላ እኔ ኒቫዋን ሲይዝ ለወንድሜ የሰጠሁትኝ እሷ ነው ጥቁር ቮልስ። እሱ ደግሞ ያው ከቤት ቤተሰብ የሚኖረው መስቀል ፍላወር አይደለ? ከመስቀል ፍላወር ፊት ለፊት ከቤት ያወጣትና መስቀል ፍላወር ድረስ 100 ሜትር ነድቷት እዛ ያቆማታል። ከዛ ሁሴን ቦልት ተባለች መኪናው።
ሁሴን ቦልት ሯጫ። Wow
እና እንደዛም ታደሰ ራሱ ስም ቅጽል ስም አታጣም ነበር።
ታሪካዊ ቮልስ ነች። አብረሳት ብዙ ተፈትሎባታል። በየፌስቡክ ገጹም ብዙ ተቀልዶባታል።
አዎ እኛም ብዙ መከራ አይተንባታል። እዚህ ብዙ መከራ አይተንባታል።
ምን አተረፈችልህ የሚለውን እስቲ እናስ መከራዋና መቀለጃ ሆኖ
እንዴት ለምሳሌ አሁን እኔ ያለሁት mechanical maintenance ሙያ ላይ ነው። እዚህ የሚገርምህ በቀጥታ የሚሆን በተዘዋዋሪ የዛች ቮልስ ላይ ባየኋቸው በየቀኑ በሚፈጠሩ ችግሮች በቃ ራሴ ጠጋኝ ሆኜ ነበር ሳላስበው። መጨረሻዎቹ ዘመን ገራጅ ሁሉ መሄድ አቁሜ ነበር።
ራስህ ትሰራታለህ።
በቃ የሆነ ነገር፣ አዎ፣ የሆነ ነገር ሲል ሄጄ ደብራተሩን ከፍቼ የሆነ ነገር ጫር ጫር አድርጌ መልሼ እየነዳው ቀጥላለሁ መንገዴ። የሆነ ነገር ሲሞቅ በካልሲ አሸዋ ሞልቼ አስቀምጫለሁ፣ ፖምፔታው ላይ አስቀምጣለሁ፣ አፈስበታለሁ፣ ይቀዘቅዛል፣ እነዳለሁ። በቃ እንደዚህ አይነት life ጀምሬ ነበር ከመልመድ የተነሳ፣ ገራጅ ከመዋል የተነሳ። እና አሁን በብዙ ነገር ይሄ mechanical ነገሮቿ በሆነ መንገድ ይመጣል። በቃ የሆነ ስራህ ላይ እንዴ እጃጅ ቦልሶ ይሄንን ተጠቅማ ነው ለካስ እንደዚህ ከዚህ ወደዚህ የምትወነጨፈው ወይም እንደዚህ የምትግለው ወይም እንደዚህ እዚህ ጋር እሳት ሲቋረጥ እንደዚህ የሚቆመው የሆነ ታውቀዋለህ። እና የህይወቴ አካል ናት። በተዘዋዋሪ እጄን የፈተውባት ናት።
ገርሎችም ጠብሰህባታል። Metallic መቼም ቀለም ስታስቀምጥ ጊዜ ማማለያ ነች አይደል?
አዎ እንዴ አንዷ እንደውም አዎ አንዲት ልጅ እንደውም በቃ ትታይ ነበረ ሁሌ መኪና ውስጥ እና air freshener ተባለች።
ታዲያስ
የመኪናዋ
ሽቶዋን ተቀብታ የኔ ታዲያስ
የቦርሱ air freshener።
ታዲያ እዛ ትንጠለጠላለች።
air freshener ሆነች። Oh my God.
ዕለታት አንድ ቀን ዝምታን ለብቻው እርጋታን ለብቻው እያደመጥኩ ሳለሁ የመቃብሩ በር ሲንኳኳ ሰማለሁ። አንዳንዴ ስመሰጥ ውዴን ካስታወስኳት ትዝታችን እንዳይሞት የቀበርኩት ዕለት የአንድ ቀን ድምር የአሃዛት ግዝፈት ገኖ ይታየኛል ገና ሳልል ሁለት። ከዕለታት አንድ ቀን ሲደመር ከዕለታት አንድ አለኝ እያልኩኝ ዝም ብሎ ማስላት። ከዕለታት አንድ ቀን የተዋወቅንበት፣ ከዕለታት አንድ ቀን የተጣላንበት፣ ከዕለታት አንድ ቀን ተሳስመን ነበር። ምራቅሽን ቀምሼ ምራቄን ቀምሰሽው አቤት መጣፈጡ ማለታችን ሳይቀር ከዕለታት አንድ ቀን ከአንዱ ጋር ሲደመር ደግሞ በሌላ ቀን ተጋጭተን በነገር ማሩ ምራቅሽን ተፍተሽብኝ ነበር ይላል።
Thank you, thank you. You are የምልህ በጣም ጥሩ ገጣሚ ነህ። በተለይ ሐሞትን በገጠምክበት ዘመን እያንዳንዱን ግጥም እንደተጻፈ የማዳመጥ እድል ስለነበረኝ አብረን የምናሳልፍበት ጊዜ ረዥም ነበር የዛን ሰሞን እና በጣም powerful ገጣሚ ነህ። ሀሳብ ትደፍራለህ። ሀሳብ የምትገልጽበት መንገድ በተለየ መንገድ ራሱ የአገጣጠም መንገድም አዳዲስ ሙከራዎች experimental ስራዎችን ትሰራለህ እና I know የምልህ አንዳንድ ጊዜ ገጣሚ ሆኖ መኖር ከባድ ሊሆን ይችላል፣ ግን መግጠምህን ማቋረጥ የለብህም። አላቅም በስደት ሀገር እንግዲህ አሁን ስትኖር ደግሞ ኃላፊነት ይመጣል። ምናልባት የቦታ መቀየር በራሱ ደግሞ በጸሐፊነት ላይ ደግሞ የራሱ ተጽዕኖ እንዳለው አላቅም። ወደዚህ ከመጣህ በኋላ ግጥም፣ ስነ ጽሁፍ፣ ህይወት ምን ይመስላል? እስቲ የካናዳው
ለልብ ወለድ የቀረበ ነው፣ ለግጥም ሳይሆን ለልብ ወለድ ወይም ለእውነተኛ ታሪክ የቀረበ ነው።
እንደመጣህ እንዴት አገኘኸው ካናዳ?
Normal ነው፣ ብዙም የተጋነነ ነገር የለውም። እንዲያውም የጠበቅኩትኝ የተጋነነ ነገር የሆነ በጣም የሰለጠነ ዓለም ላይ መጣው መስሎኝ ነበር። ግን የሰለጠነው system ኡ ነው ማለት የሚታየው ሳይሆን የማይታየው ነገር ነው የሰለጠነው። የሚታየው ብዙም ነገር የለም። የእንጨት ቤት ወይም ደግሞ የሆነ አዳራሽ የሚመስሉ ገበያዎች ምናምን ሞልቷል። የዛን ያህል የሰለጠነ ትልቅ ይሄ ካቴድራሎች ምናምን አላየሁኝም። እኔ ደግሞ ባለሁበት አካባቢ ላይ ጥንታዊ ከተማም ስላልሆነ ነው መሰለኝ።
ካልጋሪ ነው አይደለ? መጀመሪያ ስትመጣ ካልጋሪ ካሉት ካናዳ ውስጥ ካሉት ጥሩ ከተሞች ከሚባሉት አንዱ።
አዎ ካልጋሪ ንጹህ ናት፣ በጣም ንጹህ ናት። የሆኑ ሀገሮች ላይ የሆኑ ዓለሞች ላይ የምታያቸው ይሄ ጥንታዊ የሆነ ከ architecture እዚህ ጋር አታይም። ብዙ ነገር አዳዲስ ነገር ነው የምታየው። ቤተክርስቲያን ራሱ አታገኝም። ብታይም የሆነ modern ቤተክርስቲያን እንጂ ይሄ classic የሆነውን architecture አታገኝበትም። እና አንዳንዴ ከተማ ብዬ የማስበው ነገር ያንንም ጭምር ነበር መሰለኝ። እዚህ ጋር ስመጣ ትንሽ normal ሆነብኝ። ይሄማ ምን የትም ቦታ ላይ ልታየው የምትችይው ነገር ነው አይነት ነገር ተሰማኝ። ግን በኋላ ትዝ ሲለኝ ለካ ሮም አይደለም የሄድኩት ወይም እዚሁ ነው እና ብዙም እንትን አይደለም ብቻ።
ካናዳ ምን እንዳልከው እንግዲህ ካልጋሪ ዘመናዊ ከተማ ነው። ኪቤክ ሲቲ ስትሄድ purely European ነው እንዳልከው፣ አሁን ያልከው አይነት architecture የሚበዛበት ከተማ ነው። ቶሮንቶ ሁለቱን አደባልቆ የያዘ ነው። ቫንኮቨርም እንደዛው ድብልቅ ነው።
እና ሌሎቹ አሁን ወደ west ያሉት ማኒቶባን አላየሁም። ድብልቅልቅ ሞንትሪያል is modern ነው፣ በቶሮንቶ አይነት ነው። እና ከዞር ዞር ብለህ ስታይ ሁሉንም አይነት ታገኛለህ። ካናዳ ሰፊም ሀገር ስለሆነ ኑሮን በተመለከተ ምን አገኘ? እንዴት አገኘው system ኡን? ይሄ አብሮ ያለ
እንግዲህ አዲስ ስደተኛ፣ ትኩስ ስደተኛ ስትሆን ስራ የማትመርጥበት፣ ያገኘውን ብቻ ገብተህ የምትሰራበትን life style ሰው ምን ሆኜ ነው ከራስ ስራ ከግል ስራ ወደ ዘመናዊ ኩሊነት ልገባ ነው እንደ ብዬም ደንግጬ ነበር። አንድ ሰሞን የመጀመሪያው ስራ ላይ በተለይ ትንሽ የሆነ ግራ ነው የሚያጋባ። የመጀመሪያ እንትኖች የምሄድባቸው ቦታዎች ሁሉ የሚጠቁሙኝ በቃ ይሄ ጫንቃህ ላይ መሸከም አይኖረው እንጂ በተዘዋዋሪ ራስ modern ሆኖ የምታገኘውን እንትን ይሄ መሸከምን ነው የምታየው። የጭንቅላት ነገር የሚታሰብ አልሆነብኝም። በኋላም ላይ ሸሽቼ ሸሽቼ ወደዚህ ገጠር እንድመጣ የሚያደርገኝ ያ ነው። ትንሽ ጭንቅላትን የሚያሰራ፣ ወደ ራስህ ማዘንበል እንድትችል የሚረዳህን ሙያ ስታገኘው ተሰጥኦዬን እዚህ ነው ማለት ነው ያገኘሁትኝ ብዬ እዚሁ አንድ 2 ዓመት ሰንብቻለሁ። አሁን ያለሁበት ቦታ ላይ ትንሽ ግን አዳጋች ነው። ይሄ ካለፍክበት ቦታ ላይ ወደ ነበርክበት፣ ለምሳሌ የህትመት ሙያ አለኝ፣ በህትመት ሙያው ልስራ ብዬ ደግሞ ሲሄድ ነው እንደዚህ አይነት speed master የሚችል ምናምን ነው የምንፈልገው ይለሃል። እኔ በህይወቴ ተጠርቶ ሰምቼም አላውቀው። እኔ የሰራበት የነበረው የጀርመን ሃይድልበርግ ኮርድ ምናምን የሚባሉ የጥንት ማሽኖችን ነው። እነዚህ 1964 ምናምን ማሽኖች፣ እነሱ እዚህ የሚሰሩት 2010 2015 ያሉ ናቸው። እና ለጉልበት ሰራተኛ እንኳን አይመጥንህም። አንተ የነበረኝ experience ሌላው ሌላው በተማርንበት የምንስራ ብንል እነሱ ከዚህ ከኛ የተሻለ የተማረ ሰው አላቸው በዛ ነገር ላይ። እና አዲስ ሙያ፣ አዲስ ነገር መልመድ፣ አዲስ ተሰጥኦ በለው ፈታኝ ነገር ነበረ።
ግን አሁን settle አደረግ ካገኘህ ቢያንስ
አሁን እንዳልኩ የጥገና ባለሙያ ሆኛለሁ። Mechanical maintenance ላይ ነው የምሰራው። ያለፉትን አንድ አመት ራሱን የቻለ ትምህርትም ስራም ተወጥሬ ነበረ ያሳለፍኩት። ጥሩ ነው። አሁን
ለሱ ነው እምልህ፣ የስደት ዓለም እንዳልከው በስራም በአስተሳሰብም በብዙ ነገር ወደ አዲስ system የምትገባበት ስለሆነ transitional time ነው የነበረ። እና hopefully ከዚህ በኋላ ያለው የመጀመሪያው 5 ዓመት ብዙ ጊዜ የመልመጃ ነው ይባላል፣ የመደላደያ፣ የማወቂያ እና
እሱን እኔ መጀመሪያ በጣም ይገርመኝ ነበር። እንዴት 5 ዓመት፣ ያው እንደ አዲስ ነው፣ 5 ዓመት እስኪሆን ድረስ newcomer ነው ምናምን፣ እንዴ 5 ዓመት ብዙ አይደለ እንዴ ብዬ ነበረ። ለካ ግራ እንደተጋባህ 5ቱ ዓመት ያልቃል።
አዎ፣ አንዳንድ ሰው እኮ ከ culture shock ኩም ሳይወጣ ራሱ እንትን የሚላል።
በጣም ከባድ ነው።
በጣም ከባድ።
Culture shock ኡ ራሱ እኮ ራሱን የቻለ ጊዜ የሚፈልግ ነገር ነው።
ደግሞ adult ሆነ አየህ፣ በስደት ወደ በተለይ አዋቂ ሆነ ስትወጣና ልጅ ሆነ ስትወጣ የተለያየ ነው። ለማድረግ ከዛ የለመድከውን ኑሮ ትተህ attachment ብዙ ስላለ ወደ አዲሱ ለመግባት ይቸግርሃል። ዞሮ ዞሮ ግን 5 ዓመት is good time። አሁን ደልደል ብለሃል። ራስ እኮ ያስታውቃል እኮ፣ አታይም? ጉንጭ ሁሉ ሞላ ብሎ አሁን ደግሞ ጥሬ ስጋውን ሄዶ የነ ዮናስን ጨምሮ
ለአንድ 10 ዓመት የሚሆን ይዘህ ነው የመጣኸው።
ቻርጅ አድርጓል። ከዚህ
አንድ ሰው እኮ ጨክኖ ሀገሩ ደርሶ ለመምጣት የሚደርስበት ሰዓት ላይ በቃ ያኔ system ኡን ተላምዶታል ማለት አለበለዚያ ሁለት አይነት አካሄድ ነው ያለው።
ተላምዶታል ማለት ነው።
እዚህ ሀገር እንደመጣ ወዲያው ልትመለስ ትችላለህ። Culture shock ኡን ካልተቋቋምከው ለጸበል ነው የምትመለሰው።
አዎ፣ ያ ከባድ ነው በጣም።
አዎ፣ በጣም አስቸጋሪ ነው። እንደዚህ የሚመለሱ አሉ። እኔ ያየኋቸው ልጆች በቃ ራሳቸውን መቆጣጠር ከሚችሉት በላይ ተቸግረው
እውነትህን ነው። ተመለሱ።
መቀበል አቅቷቸው ተመልሰው ሄደው አንዷ ጸበል ሁሉ ገብታ ተመልሳ የመጣች ምንም ምንም በቃ ይሄ እኮ ሀገር በመቀየር ብቻ ያለ ግጭት ነው እና
ቋንቋ ብቻ ይመስላል እንጂ ቋንቋ ብቻ አይደለም።
ቋንቋ አይደለም። ቋንቋ እንደውም ካናዳ እኮ ቋንቋ
አይቸግርም። አዎ።
ቋንቋ ችግር የለም። የካናዳ እንግሊዝኛም ብዙም የዜና እንትን አይደለም።
No ማለት ቋንቋን በሂደት ትለምዳለህ፣ ግን እንዳልከው አእምሮ አኗኗሩንና cultural እንትኑን ካልተቀበለ ከባድ።
አየሩ፣ የአየር ጸባዩ።
አየሩ እሱን እንዴት አገኘው? በረዶ እና ቅዝቃዜው። አንተ ረባዳው አዲስ አበባ አካባቢ ነው ተወልደህ ያደግከው።
እኔ አሁን በጣም ደስ የሚለኝ እንዲያውም ሰዓት ምንድነው ክረምቱ።
ክረምቱ።
መልመድ ያቃተኝ በጋ አዎ፣ በረዶውን ወዲያው ተላምጄዋለሁ።
በረዶ ማለት ነው።
መልመድ ያቃተኝ የበጋውን ሙቀት ነው።
ሙቀቱ humidity ውን አትችለውም።
Okay, summer
በጣም እታፈናለሁ። በቃ ይሄ የሚያፍን ሙቀት ነው ያለው፣ ኃይለኛ ሙቀት ነው አካባቢ።
ከባድ ነው።
እኔም እሱን ነው የማልወደው። ይገርማል።
በጣም ከባድ ነው። በረዶውን ምን በልብስም በምንም እንትን ትለዋለህ። እንዲያውም ዘና ትልበታለህ።
በጣም በጣም በረዶ fun ነው። በጣም እንዳልከው ለብሰህም በልተህም ታሸንፈዋል።
አዎ፣ ሙቀቱ ነው እዚህ ሀገር ከባዱ። ብዙ ሰው አሁን በረዶ ይላል፣ ግን ከሱ በረዶ ዘመን ላይ ያለው ደግሞ የመጀመሪያው ክረምት ያከበደብኝ ምንድን ነው? ቶሎ ይመሻል፣ ቶሎ አይነጋም። እና
Winter ኡ ላይ
ጠዋት ጠዋት 8 ሰዓት ላይ ገብቼ 4 ሰዓት ስወጣ ጨለማ ነው። በቃ ስገባም ጨለማ ነው፣ ስወጣም ጨለማ ነው። ብርሃን የማየው
Wow.
እረፍት ቀን ጠብቄ ነው። እና ምን ውስጥ ነው የገባሁትኝ እስክል ድረስ የጨለማ እስረኛ ሆንኩኝ። አንዳንድ በጣም እንትን የሚለው አሉ እና ምንድን ነው ማለት ምን እያደረኩ ነው ወይም ደግሞ ምን ላደርግ ነው እዚህ የመጣሁትም እስከምል ድረስ ግራ ገብቶኝ ነበረ። ይባስ ብሎ ደግሞ ሌሊት ላይ ስትሄድ ይሄ የሃሎዊን ሰመን ምናምን አለ አይደለ? የተቆረጠ እጅ ምናምን የተሰቀለ ሰው ስታይ ጨለማ ውስጥ ባስ ያው ነግቶም ጨለማ ነው።
በጣም ከባድ።
ባስ ለመጠበቅ ምናምን በሚሄድበት ሰዓት ላይ በቃ ታንቆ የሚንዘዋዘዉ አሻንጉሊቶች፣ እግራቸው ቁልቁል ተዘቅዝቀው ያሉ የሃሎዊን doll ኦች ምናምን፣ ምን አይነት አጋንንት የሰፈረበት ዓለም ላይ ነው የመጣሁት። መኪና ጀርባ ላይ እጅ ብቻ እንደዚህ ወጣ የሬሳ የሚመስል ነገር ለጥፈው ምናምን በቃ ልቆጣጠረው የማልችለው ነገር ሁሉ አጋጥሞኝ ነበረ ከድንጋጤም ከምንም ጋር። እና ምንድን ነው ምን ውስጥ ነው የመጣሁት እስክል በኋላ ላይ እኔው ራሴ ሰዎችን አጽናኝ ሆንኩኝ። ይኸውልህ አሁን ሃሎዊን ነው እንደዚህ ያጋጥማል እንዳትደነግጥ ማለት ጀመርኩ። አዲስ ሰው ሳገኝ ለምን
በጣም ከባድ ነው።
ከባድ ነው። እንደውም የጊዜው
ካናዳ ከመጣ ያስደነገጠኝ ነገር ቢኖር ያለው የሃሎዊን እንትኖቻቸው ነው። ይሄ ክብረ በዓላቸውና ስርዓታቸው ነው።
እሱን መቀበል አልቻልክ።
ምንም እንዴ የተቆረጠ እጅ መኪና ላይ ለጥፈው የኮፈን ጋር አንድ ማታ እንደዚህ እየተንቀዋቀውኩ ሲሄድ ምን ነው ባላየሁት እስክል አሁን ለፖሊስ ነው የምደውለው፣ ገብቼ ለእህቴ ባል ነው የምነግራት፣ ምንድን ነው የማደርገው? በኋላ ነው በእርምጃዬ አፍጥኜ ምን ብዬ ሄጄ ሳስብ እንዴት ሆኖ ነው እጅ ኮፈን በኮፈን ሾልኮ የሚወጣው ይዘጋል እጅን የሚያክል ነገር ይዘው ብዬ እንትን አልኩ፣ ራሴን አረጋጋሁ።
እንዳልረሳ አስታውስክ።
ሰዎችንም ስጠይቅ ሃሎዊንን አታውቅም እንዴ ይሉኛል። ነው እንጂ እንደዚህ አይነት ነገር እንደዚህ አይነት ቀልድ አለ እንዴ? እነሱ normal ነው።
በመጣህ በስንት ጊዜ ማለት ነው?
Normal ነው።
አዎ በመጣው እንግዲህ በ6 ወሬ እንደዚህ ነው።
6 ወር።
የመጀመሪያ ሃሎዊን ማለት ነው። ምን ወር ላይ ነው የመጣው?
አዎ 6 ወር ነው የሚሆነው። አፕሪል ላይ
April spring ላይ ነው የመጣው።
ኤፕሪል ላይ መጣው። በ6 ወሩ already 5 ወር 6 ወር ከሃሎዊን ገብቷል።
ሃሎዊን ሆነ።
በቃ
ይገርማል።
በጋ ላይ ነበር የመጣሁት።
ስለዚህ እንግዲህ ብዙ ነገር cover አድርገናል። ሶሲ ምናልባት ሌላ ቀን እንደዚሁ ደግሞ ተገናኝተን የካናዳውን ብቻ ደግሞ እናወራለን።
እሺ ከዚህ
ግጥም I think አንድ ግጥም ብትጨምረን ምንጠላ አይመስለኝም፣ መግቢያና መውጫ ላይ እንድናደርግ።
እንግዲህ እስቲ ከሐሞት ላይ ልፈልጋል።
ጋሽ አለማየሁን ስታገኘውስ ደውለህለት ነው ያገኘኸው ወይስ ድንገት ሄድክበት?
ጋሽ አለማየሁ ድንገት ነው የሄድኩበት።
አለማየሁ ገላጋይ መሆኑ አድማጮቻችን እንዲሰሙ ደራሲ አለማየሁ
አልደነገጠም?
አላመነም።
ገላጋይ ድንገት ሄድክ?
አዎ ድንገት ነው የሄድኩበት። በዛ ላይ ሩጫ ነበረ። መኪና እንዴ እዚች ጋር ያዙልኝ ሄጄ ስሜው ነው የምመጣው ብዬ ቤቱ ላይ እንትን ስል ማመን አልቻለም። ደነገጠ።
ደነገጠ።
ሰላም አልኩኝ። አዎ ሰላም ብዬው በቃ ሰላምታ ለሰላምታ ነው የመጣሁት ብዬ እየሮጥኩ ወጣሁ። በሚቀጥለው ሌላ ጊዜ ተረጋግቼ ነው ያገኘሁት።
ይገርማል። የመንገድ ዳር ሌላ ደራሲ አገኘ ከአለማየሁ ሌላ ማንን አገኘ?
እና በቃ ብዙ ሰው አላገኘሁኝም ማለት ማንንም አላገኘሁም ብል ይቀለኛል።
እንትን ነው ጊዜው አይበቃም።
ያ hectic ነው፣ አጭር ጊዜ ነው በጣም።
አዎ ማንንም አላገኘሁም ብል ይቀለኛል። ለቤተሰብ እንኳን በቂ ጊዜ አልሰጠሁኝም።
የለም አይበቃም ሰዓቱ። እንቅልፍስ አልተቸገርክም?
እንቅልፍ ብዙም አልተቸገርኩኝም።
ወደ
አይሮፕላን ላይ እድለኛ ሆኜ
ሰዓቱ እንትን አለብህ።
አውሮፕላን ላይ ተኝተህ ነው የሄድከው?
አዎ ብዙም ሰው ስላልነበረ እንደ አልጋ ነው ተጠቅሜበት።
ሰዓቱን ማለቴ ነው። ሰዓቱን ማለቴ ነው።
በንጋታው ምናምን የሚሰማሽ ነገር ይኖራል። እሱ ሀገሮች ላይ ስትሆኝ እዚህ ስመጣ ነው የተቸገርኩት። እዛ ስሄድ አይደለም።
እዛ ምንም ችግር የለውም።
ወደ normal ኡ ተመለሰ።
አይገርምም? አዎ መሰረቱ ማለት ነው።
እዛ ችግር የለውም። እዚህ ስመጣ ግን ልክ ምሳ ሰዓት ላይ ያዛጋኝ ነበር። ያው ተደራርቦ እንቅልፉም
ማዛጋቱ ከረሃብ ነው ከቡና
እንቅልፉም ብቻ ሳይሆን ያው አገር ቤት ስገባ የምትለምዳቸው ነገሮች አይጠፉም። ሱሱ ነው መሰለኝ። ስጋም ሱስ ነው።
እሱን እኮ እንዳነካው ብለን ነው ዳር ዳር ዝም ብለህ ጫካ ጫካ ወደ ነው እንጂ እንደው ምን አደረግ? ምን አደረግ?
አይ ገዙ
ቀምሰህ መጣህ ግን እንዴት ነው የደንቡ አይደለ? እንደ ድሮ
እንዴ እኔ አገሬ ላይ እስከደረስኩት ድረስ ድሮ አገሬ ላይ ያደረጋቸው የነበሩት ነገሮችን ሁሉ አድርጌ ነው የተመለስኩት።
ትዝታችንን ሁሉ
አዎ ከሀበሻ አረቄ ጀምሮ ጠጥቻለሁ። ሁሉንም በቃ ማድረግ ያለብኝ
የማንን ቃም ከየት ተራ ሄድክ? እስቲ እንደው ያኔ ተጋፍታ ቦቢስ ባር የምትገዛበት
አዎ እኔ እንግዲህ አሁን ምንድነው ባለዛፍ ጫት የሚባል አለ መጥቷል።
መጣ ደግሞ ምን አይነት
አዲስ ማለት ነው።
አዎ ገዙ እንግዲህ እኛ ስናቆም ጫቱን መልኩን ቀይሯል። እና እስቲ አምጡልኝ አልኩኝ። በለጬ ነው በቁመቴ ልክ ነው የሚሆነው በኮባ ተጠቅልሎ በቃ እሱንም አየው። አይ ተመስገን በጫትስ ጥሩ ራሳችን እንችለናል። ልጅ
መልኩ ተቀይሯል ግን አረንጓዴነቱ ተቀይሯል።
አዎ በለጬ ሆኖ ዛፍ ሆኖ መጥቶ ዛፍ በቃ በቁመቴ ልክ አልኩ እኮ
አይነቱ ነው መልኩ።
የሚገርም ነው።
እና የዛፍ ጫት ነው አሉኝ።
ስንት እንጨት ይሰጡሃል ስትገዛ? አንድ እንጨት ብቻ ነው ወይስ ሁለት ሶስት እግር ስትገዛው?
No በቃ አንዱ እንደ ዙርባ ሆኖ በቃ ዛፍ ነው በቃ ራሱ እንደ ዙርባ ሆኖ ተጠቅልሎ ረጃጅም ቅርንጫፍ ነው።
አንዱ ሙሉ ዛፍ አለው። ስንት ነው አሁን እሱ ስንት ነው? ያኔ አቦ ሚስማር 40 ብር በኪሎ
አሁን 400 ብር ሆኗል እሱ።
400።
400
ይሄ 400 ብር ሆኗል። አቦ ሚስማር ምናምን 1200 አታገኝም።
አትቀልድ።
እውነት ልዩ special የሚባል መጥቷል። ልክ እንደ ሂርና እነሱ ደግሞ 240 ብር ለአንድ ጊዜ እንደዚህ የምትሆን።
ሰው ግን ቁጭ ብሎ ይቅማል እንደ ድሮ ተቀምጦ በየጫት ቤቱ በየእንትን ነው ወይስ
ክልክል ነው? አሁን ክልክል ነው እንደሱ አይነት ነገር።
ኦ ነው እንዴ?
አዎ ተሰብስቦ መቃም አይቻልም።
ተዘግተዋል ጫት ቤቶቹ እንዴ?
ተሰብስቦ መቃም ወንጀል ነው።
አይደል ነው እኮ። ስለዚህ ተዘግተዋል ማለት ነው እንትኖቹ ማስቃሚያዎቹ።
አዎ የለም ማስቃሚያ ቤት እኔ አውቃለሁ።
ስለዚህ ገዝተህ ቤት ተወስዶ ነው የሚቀ እንደ ድሮ።
ገዝተህ ቤትህ ወይ ጓደኞች ቤት ወይ አንዱ ጋር ምናምን ሰብሰብ ብለህ ወይ ፔንሲዮን ወይ ቤርጎ ይዘው ምናምን ነው ሰዎች አሁን የሚቀሙት።
ስለዚህ ጫት ቤቶች ተዘግተዋል። እሱም it's a good news at least በጣም ከሚገባው
እና አንዳንድ የጫት ነጋዴዎች ደግሞ አይሱዙ ሁሉ ይገዛሉ። ተንቀሳቃሽ ከተማ ውስጥ እየሄድክ እዛ አለው አስቆመህ ልገዛ የምትችል delivery ብቻ አይደለም።
delivery ያደርጋል።
አይሱዙ ሙሉ አይሱዙ ጫት ነው የደረደረው።
ይዞር እንደ ከሰል ማለት ነው እኮ።
ተሸክሞ እንደ ከሰል በቃ ይሄ ምንድነው? ኮንቲነር አድርጎታል መኪናውን። ውስጡ ሱቅ አለው፣ ውሃ አለው፣ ፍሪጅ አለው፣ ምን አለው።
ልጅ አለ።
በቃ እንትን ትላለህ መንገድ ላይ
መቼም ሰው ዘዴ አያጣም እኮ።
Interesting ነው። አዲስ አበባ ተለውጣለች ማለት ነው በብዙ መንገድ።
መንገድ ላይ እንደነዚህ አይነት ሰው modern እያደረገ ነው ነገሮችን። አንዳንድ የምግብ አይነቶችም ተፈጥረዋል። የሆነ እርጥብ ምናምን የሚባሉ መጥተዋል።
ምን የሚባል እርጥብ ምን አይነት ነው?
ምን አይነት ናቸው? እርጥብ
እምፖቲቶ እንደምንለው አይነት
ኦ ይሄ በዳቦ ውስጥ ከተው ምናምን ድንች
ድንች
በዳቦ ውስጥ እንጨት እንትን ድንች ምናምን ገብተው አንዳንድ ወጪ ቆጣቢ ምግቦች ተፈጥረዋል። እንደዚህ አይነት
በደንብ ፒያሳ ምን መስላለች?
ኢኮኖሚ
ይልቅ በጣም ሁል ጊዜ የሚፈርሱ ቤቶችን የሚያሳ
ፒያሳ የታጠረው አጥር ህንፃ እየተሰራበት ነው። የገበያ ማዕከል ይሁን ምን አላውቅም።
የትኛው መሀል የታጠረው ቦታ?
ድሮ መሀል ላይ ነበረው። ምናልባት እሱ መልኳን ይቀይራታል፣ እሱ መልኳን ይቀይራታል እንጂ normal ኧ ፒያሳ ከአራዳ ህንፃ እስከ አራዳ ጊዮርጊስ ያለው ባለበት ነው።
ያላሙዲ ነበረው።
በቃ ከሱ ውጪ ያለው ነገር ባለበት ነው በቃ እየቀጠለ ያለው። ከዛ
የራስ መኮንን መንገድ እስከ ደጎል እስከ 4 ኪሎ የምንሄድበት መንገድ walk የምናደርግበት ቢሮ ምናምን
ተመሳሳይ ነው። እሱ ተመሳሳይ ነው። የተለወጠው የቸርችል አካባቢ ነው እና ይሄ የአፋር ከአፋር ጀምሮ ድሮ አፋር የሚባለው አካባቢ አይደለም፣ ከሱ ጀምሮ ወደ ታች ያሉት ሌላ
አፋር አዎ አዎ ሶፋ ተራ ማለት ነው። ሶፋ ከማህሙድ ሙዚቃ ቤት
አዎ፣ አካባቢ
መጋረጃ
መጋረጃ
እሱ ቸርችል ምናምን በቃ ቆንጆ ሆኗል፣ ለምቷል።
Interesting። አሮጌዎቹ ሰፈሮች አዲሱ ገበያ፣ ጉለሌ ወደ ሰባራ ባቡር እነዛ እንደዛው ነው።
ንቅንቅ አላሉም እነሱ ምንም የተነቃነቀ እነሱ በቃ ጥንታዊነታቸውን ይዘው ነው። አዲሱ ገበያም ሄጃለሁ፣ የድሮ ሰፈሬም ጭምር አይቻለሁ። ምንም የተነቃነቀ ነገር የለውም። ወደ ጉለሌ አልሄድኩኝም። ከይቅርታ ወደ እናንተ ሰፈር አልደረስኩም።
መስቀል ፍላወር ሰፈር?
መስቀል ፍላወር ማመን አልቻልኩኝም።
እንዴት?
ሌላው ቺቺኒያ ሆኗል። የደራ ከተማ ሆኗል። እኔ ተወልጄ የሚያደግኩበት አልመሰለኝም እሱ ሰፈር።
እውነትህን ነው።
በቃ እንዴ ቁሙልኝ ሁላ ሌሊት ላይ ማመን አትችልም። አካባቢው አትላስ ጋር ያለው ሁሉ እስኪመስለኝ ድረስ ተሰምቶ የነበረ።
I hope እንግዲህ አንድ ነገር ጽፈህ መቼም ልናይ እንችላለን impression ህን። እስከዛው ስላካፈልከን እናመሰግናለን። እስቲ አንድ ግጥም ጋብዘን ይሄ።
ትጠምቂልኝ ጀመር። ለጠላሽ መጥመቂያ ጋኑን አጥነሻል፣ ብቅል አብቅለሻል፣ አሻሮ ቆልተሻል፣ ጌሾ ቀንጥሰሻል፣ እንኩራ እንኩረሻል። ተጠጥቶ ሳያልቅ ከጋን ያለው ጠላ ቅራሩ ሲያወጣ ትጠምቂያለሽ ሌላ። ያን ሰሞን ሳልጠጣ በፍቅርሽ ሰክሬ ስምሽን ክንዴ ላይ በመርፌ ስነቀስ፣ በምናብ ስቃተት በቅናት ስጠበስ፣ አንቺም አትጠምቂ እኔም ጠላ አልቀምስ። የፍቅራችን እድሜ በጨመረ ቁጥር የጎሸ ያልጎሸ አንዳንዴም filter ጠላ በየአይነቱ ትጠምቂልኝ ጀመር ይላል።
ይሄ ሐሞት ላይ የተካተተ ነው አይደል?
አዎ፣ አንተ በጣም የምትወዳትን ግን አንድ ልጨምርልህ። የአንተ ምርጫ ስለሆነች ነው እንትን የምላት፣ የሽንታችን ውጤት የምትል ናት። የሽንታችን ውጤት። የስፍራችን ክርፋት ፈጠረ ጽየፋ፣ ትላንት የሸና ነው ዛሬ ላይ ከረፋ። በነውራችን ብዛት መሬት ተበከለ፣ የሽንታችን ውጤት ሳማ አበቀለ፣ ቅጠሉ መልሶ እኛን አቃጠለ።
እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
እየኖርን ያለነው reality ይሄው ነው። ይሄ በጣም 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 ነው የምናመሰግነው። ሶሲ ምናልባት አላውቅም፣
መቼ ነው ኢትዮጵያ የምትመለሰው?
ከዚህ በኋላማ በየዓመቱ እመለሳለሁ።
በየትኛውም ዓለም ያላችሁ ሁላችሁንም virtual ቡና ጠጡ ብለን እንጋብዛለን። ማውራት ከፈለጋችሁ፣ ሀሳብ ማካፈል ከፈለጋችሁ፣ ቡና መጠጣት ከፈለጋችሁ ከኛ ጋራ ወይም እናንተ ቡና ጠጡ ብላችሁ ከጋበዛችሁን ለሁለቱም ፈቃደኞች ነን።